እውነት ግን በሰው ልጅ እንደዚህ አይነት ነገር ይመጣል ብላችሁ ታስቡና አዎ መጥቷል፣ ተደርጓል፣ ተከስቷል፣ ነግረውናል።
ረሃብ ፖለቲካ ይሆናል። አንዳንዴ ራበኝ ብሎ መናገር፣ ዜጎቼ ተራቡ ብሎ መናገር፣ እዚህ አካባቢ ረሃብ ተከሰተ ብሎ መናገር የመንግስትን ስም የማጠልሸት ሙከራ ይባላል።
አሁን ያን ቢያነሱት እውነት አይደለም ወይ? የምንከላከልበት ነገር አለን ወይ?
ያንተ ቆሻሻ መጣያ ጉድጓድ አይደለሁም።
አሁን ፖለቲካ ናት፣ ያስገድላል፣ ይገደል ብለዋል። ያን ይሄ ጸረ ህዝብ ነው፣ አውቆ አጋኖ እንደዚህ ነው ያመጣው። ስለዚህ ይጣራና እርምጃ ይወሰድበት።
ዶክተር አንዱዓለም አባተ እንደምታውቁት በአጫጭር ልቦለድ፣ በገጣሚነት፣ በጻፈ ተውኔት የሚታወቅ ሙያተኛ ነው። ዶክተር አንዱዓለም አባተ የህሊና መንገድ፣ መኤኒት፣ የረዘመ ትንፋሽ፣ ሶስቱ ትዝታዎች ከሚታወቁለት መጽሐፍት መካከል አንዱ ሲሆን ዛሬ ግን የምንጋብዘው አንጾኪያ በተሰኘው መጽሐፍ ዙሪያ ይሆናል። ይህ በወርልድ ቪዥን ኢትዮጵያ አስተባባሪነት የታተመው አንጾኪያ መጽሐፍ እስከዛሬ ካነበብናቸው መጽሐፍት የተለየ ይዘት ያለው፣ የተለየ ታሪክ ያለው ነውና ማለፊያ የሆነ ቆይታ ሊኖር እንደሚችል ተስፋ አደርጋለሁ። አንዱዓለም አባተ መካከላችን ተገኝቶ ለምንጠይቀው ጥያቄ መልስ ለመስጠት ዝግጁ መሆኑን እያደነቅን እያመሰገንን ወደ መድረክ እንዲመጣ እንድትጋብዙልን በትህትና ጠይቃለሁ። አንዱዓለም አባተ የአጸደ ልጅ ዶክተር፣ እኛ የአጸደ ልጅ ነው የምንለው። የአጸደ ልጅ ስለ ወይዘሮ አጸደ፣ ስለ መምህርት አጸደ በብዙ ይታወቃል። ስለ አባትህ ስለ አባተ ሞገስ ንገረኝና እንቀጥል።
ንገራቸው ነው እንጂ ንገረኝ ነው እንዴ? ንገራቸው ነው የሚሆነው። ማለት ስለ እኔ ያውቃል ብዬ ነው። መጀመሪያ በዚህ ፕሮግራም ላይ እንድገኝ ስለጋበዝከኝ፣ በዚህም መጽሐፍ ደግሞ ከአንባቢያን ጋር እንድተዋወቅ ስላደረግክ አመሰግናለሁ። ያው የኔ አባት አባተ ሞገስ ደሳለኝ ይባል ነበር። በጣም በጣም ጥሩ የሆነ አባት ነበረ። ባለስልጣንም ነበረ እና ያው እናቴ በልጅነት ነው ያገባችው። እንግዲህ በጥሩ ትዳር አግብታ እኔና ታላቅ ወንድሜን ወልደው እንግዲህ ከዛ በኋላ እኔ የ4 ዓመት ምናምን አካባቢ ሳልደርስ ነው እኛ ቤት ውስጥ ተደጋጋሚ ሐዘን የመጣው። በተለይ ለብርቷ እናቴ አባቷ፣ ባሏ፣ ወንድሟ በተከታታይ ነው ያረፉባትና አባቷ የከፍተኛ ፍርድ ቤት ዳኛ፣ ወንድሟ በምድር ጦር ውስጥ ትልቅ ስፍራ የነበረው፣ እንደገና ደግሞ ባሏ ደግሞ ያው ባለስልጣን ነበር ብያቸዋለሁ። በወቅቱ አውራጃ ነው ወረዳ አስተዳዳሪም አውራጃም አስተዳዳሪ ነበር እና እንግዲህ አባተ ሞገስ ደሳለኝ አርቆ ሀሳቢ ነበርና እንደው በድሮ ጊዜ፣ አሁን ዛሬ ቢሆን ላይደንቅ ይችላል። በድሮ ጊዜ ግን እድል ስለነበረው ውጭ እንድወለድ ሁሉ ሀሳብ የነበረው ሰው ነው። ብዙ ጊዜ ወደ ውጭ እድል ነበረ። እሷ አሁን ወደ ውጭ ወደ አሜሪካ ሄዶ ሰው ይወልዳል አይደለና ዜግነት አሰጥቶ ይመጣል። በጣም ብርቱ የምንላቸው ሰዎች ደግሞ አይ ውጭ አይወለድም ልጃችን ብለው ከውጭ መኖር ሲችሉ ልጃቸውን አምጥተው ደግሞ ኢትዮጵያ ውስጥ እንዲወለድ አድርገው አይተናል በዚህ ዘመን። ግን ያኔም እንግዲህ around 50 አካባቢ ዓመት ማለት ነው። በዛን ጊዜ ግን እድሉ ስለነበረው እንዲህ አስብ የነበረ አባት ነው ለማለት ነው። እና ብዙ ጊዜ እናቴን ስለሚያውቅ ሰው ስለ አባቴ ግድ የሌለኝ የሚመስላቸው ብዙ ሰዎች አሉና በጣም ጥሩ አባት የነበረ ነው። በአጋጣሚ ነው ያረፈው እና ይሄው ነው አባተ ሞገስ።
አዎ፣ ለምንድን ነው የጠየቅኩት? አብረን ነው የተማርነው ከአጸደ ልጅ ጋር ከ1997 እስከ አሁንም እየተማርን ነው ከህይወት። እና አንድ ቀን library የድሮ ሰነዶችን ማገላበጥ እወዳለሁና እንደዚህ ሳይ ጓድ አባተ ሞገስ በጸረ አብዮተኞች ተገደሉ የሚል ዜና አየሁ። እቼ አልኩ፣ አባተ ሞገስ ማለት የእሱ አባት ማለት ነው። ፈንጠር ብሎ እሱ እያነበበ ነው ሌላ ነገር። ከዛ አየሁኝ፣ አባተ ሞገስ ሸዋ ክፍለ ሀገር ምናምናምን የሆነ ወረዳ አስተዳዳሪ፣ ከዛ ጸረ አብዮተኞች ገደሉት 1971 72 አካባቢ። ከዛ መሀል ለእረፍት ቡና እንጠጣ ስንል ንገረኝ እስኪ ስለ አባት አልኩት። ለምን ጠየቅከኛል? እንዲሁ ማወቅ ፈልጌ ነገረኝ። እንደዚህ ሆነው እንደዚህ ሆነው እንደዚህ በምን ተገደሉ? እንዴት ሞቱ? በሰው እጅ ነው የሞቱት ይታወቃል። ያው ደም መቃባት አለ እንደዚህ በዛ ነው የተገደሉት። አዲስ ዘመን ግን ይህንን አይልም አልኩት። ወጥቷል፣ ጋዜጣ ላይ ወጥቷል ከነ ፎቷቸው ማለት ነው። ቤተሰብ የሚያውቀው በደም መቃባት ምክንያት አቶ አባተ ሞገስ መገደላቸውን ነው። አዲስ ዘመን ጋዜጣ ጸረ አብዮተኞች እንደገደሉትና ታጋይ ይሞታል እንጂ ትግል አይሞትም ከሚል ጥቅስ ጋር ታሪኩን ደምድሞታል። አረ እንደሱ አይደለም አለ። ጋዜጣ ላይ መውጣቱ ደስ ይላል። ቢሆንም ግን እንዲህ አይደለም አባቴ የሞተው አለና አጣራ። እሱ ሲያጣራ እሱ እንዳለው ነው የሆነው። ጓድ ፍቅረ ስላሴ ወግደረስ ሻምበል እኛና አብዮቱ የሚለው መጽሐፋቸው ላይ በጸረ አብዮተኞች የተገደሉ ብሎ ስም ዝርዝራቸው ሲጠቅሱ ያንተ አባት አሉ። ምን እያልኩ ነው? የተጻፈ ነገር ሁሉ እውነት አይደለም። የተጻፈ ነገር ሁሉ እውነት አይደለም። ስላልተጻፈም ውሸት አይደለም። ከተጻፈው እውነት ይኖራል፣ ካልተጻፈውም እውነት ይኖራል ማለት ነው። ያን ጋዜጣ ያነበበና ያጣቀሰ ሰው እንዲህ ነው የሞቱት ሊል ይችላል ማለት ነው። ቤተሰብ ደግሞ የሚያውቀው ታሪክ አለ። ጋዜጠኛ ዋሸ፣ መንግስት ዋሸ፣ አላቅም። አንዱዓለም አባተ ያጸደ ልጅ የአንጾኪያ መጽሐፍ ደራሲ፣ አንጾኪያ ስለ 1977 ዓ.ም. ረሃብ ነው የሚያትተው የሚናገረው እውነተኛ ታሪክ። 1977 መጽሐፍ ስንጽፍ ሁሉም ምዕራፍ ሁሉም ገጽ እኩል ስሜት አይፈጥርልንም። በነገራችን ላይ አጥብቀን የምንወደው የሆነ ምዕራፍ ይኖራል። እንደ አንጾኪያን ስትጽፍ በጣም ልብን የነካው ክፍል የትኛው ነው ብለህ አሁን የትኛው ነው የምታነብልን?
ያው እንደ ደራሲ እንግዲህ ሁሉም ጋር የሆኑ ስሜቶች አሉት እና እንዲህ አይነት መጽሐፍ አስቸጋሪ የሚሆነው አንደኛ የጻፍነው ረሃቡ ካለፈ 35 እንደዚህ አካባቢ 37 ዓመት አካባቢ በኋላ ነው። በዛ ዘመን ደግሞ የነበሩ ረሃቡን ባይናቸው ያዩ፣ ከረሃቡ ጋር የተናነቁና ረሃቡን አሸንፈው ለዛሬ የደረሱ ሰዎች ምስክር ሆነው ነው የጻፍነው እና በእነሱም ውስጥ አንዳንዴ መደብዘዙ አለ፣ አንዳንዴ ደግሞ እንደ ዛሬ የሚታያቸው አሉ እና ከመብዛቱ የተነሳ ለማመን የሚቸግሩ ነገሮች በሰው ልጅ ታሪክ ውስጥ ከመከሰታቸው የተነሳ እንዲያውም አጠገባችን አቶ ከበደ አለ ከወርልድ ቪዥን። መጽሐፉ ሲመረቅ ያልኳት አንድ ቃል አለች። እኔ ይቅርታ የጠየቅኩበት፣ የቦርድ ሰብሳቢው ደግሞ ከዚህ በላይ ምን ልታረገን ነበር ያለው በቦርድ ምርቃቱ ላይ ማለት ነው። ምንድን ነው እውነት ግን በሰው ልጅ እንደዚህ አይነት ነገር ይመጣል ብላችሁ ታስቡና አዎ መጥቷል፣ ተደርጓል፣ ተከስቷል፣ ነግረውናል። ምናልባት የኔ የብዕር የመግለጽ አቅም ማነስ ያንን ጊዜ ላይገልጸው ስለሚችል ያለፉትንም ነዋሪዎቹንም በዛ ዘመን ውስጥ የነበሩትንም ሰዎች እኔ ይቅርታ ጠይቄያለሁ በዚህ መጽሐፍ ከምትሉት በላይ ስለነበረ ማለት ነው። እና በዚህ መጽሐፍ ብዙ ቦታ ላይ እንዲህ እውነት ነው ወይ የሚያስብሉ መራራ እውነቶች አሉ፣ ባልናገራቸው የሚሉት የበለጠ እንደው አንዳንድ ሀሳቦችን ለመግለጽ የአራት አውራጃ ህዝብ ነው እንግዲህ ተርቦ አንድ በኩል የመጣው። ሰው የሰውን ምግብ፣ ከብቱ የከብቱን ምግብ በላና ከዛ በኋላ የሚበላው ሲያጣ ነው መርገፍ የጀመረው። በየቀኑ 40 ሰው ምናምን ይሞታል። ከ40 በላይ ሰው ይሞታል። እንደው ለአእምሯችሁ ስዕል ለማስያዝ ወርልድ ቪዥን ከገባ በኋላ 100 በርሜል፣ 100 በርሜል እየተገነፋ እየተቀቀለ ሰው ይቆማል። ለቁርስ የተሰለፈው ሰው ቆሞ ሳይደርሰው ምሳ ይደርሳል፣ ሳይደርሰው እራት ይመጣል እና በመሀል ይሞታል። በጣም ከባድ ነገሮች አሳልፈዋል። ጭብጥ ጥሬ ተገኝታ ሚስት ሳትመጣበት ለመቁላትም እድል ስላልነበረ ጭብጡን በልቶ የተራበ ሆድ ስለነበረ መቆየት አቅቶት ሲመለስ የደረሰች ሚስት ባሏን ሳይሆን የረዳችው ያን የወጣውን ምግብ በውሃ አጥልላ ነው የበላችው። እንዲህ አይነቱ ስሜት በብዕር ይገለጻል ለማለት ይቸግራል፣ በጣም ይቸግራል። እና በመሀል ልጆች ይጠፋፋሉ፣ ልጆች ይጣላሉ በየሜዳው። 40 ልጆች ለቅመው አንስተዋል። 40 ልጆች ለቅመው አንስተዋል። ታዳጊያን በቃ ማንም ስለማንም ግድ ስለማይኖረው እግሩ ወደ ፈተተው ይሄዳል። እና በተለይ ሁለት ወንድማማቾች ታሪክ እንዲሁ ትዝ ስለሚለኝ ተወሰነ ማንበብ እችላለሁ፣ ስለ ሁለቱ ልጆች ማለት ነው። በተቀጣጠለው የረሃብ ሰደድ አብዛኛው የኢትዮጵያ ክፍል መለብለብ ጀምሯል። ረሃብ በተነሳባቸው አካባቢዎች የሚሞተው የሕዝብ ቁጥር ጨምሯል። ከቀየው ተነቅሎ ባልተጨበጠ ተስፋና ባልሞት ባይ ተጋዳይነት በእልህ እስኪሸነፍ ድረስ ምግብ ፍለጋ የሚጓዘው ረሃብተኛ በየመንገዱ ታጥፎ መቅረቱ፣ በየፈፋና በየጤሻው የአራዊት ቀለብ መሆኑ ለብዙዎቹ የተደበቀ ባይሆንም በዚህ መጠን መባባሱ ግን የተረዳ አልነበረም። መኮይ አናት ከግሼ ተራራ ሸለቆች ጀምሮ ደጋጋ፣ አልብኮ፣ ባቲ፣ ኮምቦልቻ፣ ወረኢሉ፣ ወረሂመኑ፣ ቃሉ፣ ኬሚሴ፣ ሀርቡ፣ ባቲ፣ ዳዌ በቀጠናው ሁሉ ከተሞችና መንደሮች ያለው ሕዝብ በየቀኑ በየሰዓቱ እየጎረፈ አሁንም በቦርከናዋ ተፋሰስ በረባዳዋ ምድር መስፈሩን ቀጥሏል። ጨፋ ላይ የሰፈረው የአፋር ማህበረሰብ ከብቶቹም በቁማቸው ደርቀው በዚያው እንዳንቀላፉ ሳይቀሰቅሱ ቀሩ። ሰውም ከብቱም እኩል ወደቀ። ከአካባቢው ተሰዶ መጥቶ አንድ ላይ ተሰብስቦ ተፋፍጎ የሰነበተው ረሃብተኛ የተቀሰቀሰው የኮሌራ በሽታ ሽቅብ ቁልቁል አጣደፈው። ከሰውነቱ ውስጥ የቀረውን ፈሳሽ ሁሉ አንጠፍጥፎ ወደ ሞት ሸኘው። በእነዚህ ተስፋ ቢስ ስደተኞች መካከል ወዲያና ወዲህ ይሉ የነበሩ ይርጋና ወሰን ከዚህ ዕጣ ፋንታ የሚያመልጡ አልሆኑም። ይርጋ ሆዱን ጭብጥ አድርጎ ሽቅብ ሽቅብ የሚተናነቀው ስሜት ጋር ሲታገል ወሰን ወደ ቤታቸው ቢሄዱ እንደሚሻል ሀሳብ አቀረበለት። በአንድ በኩል ረሃቡ፣ በሌላ በኩል ህመሙ የሚያጣድፈው ይርጋ አይኖቹን እያስለመለመ መሬት ይዞ የሚያጣጥረውን ሰውነት በጭንቀት እያማተረ ያያል። ይርጋ አለው ወሰን ለማልቀስ በቃጣው ድምፅ። ይርጋ ፍዝዝ ብሎ አየው። ወሰን ከናፍሮቹ ተገጥመውና አመድ መስለው ግንባሩ ፍጥጥ ብሎ ጥርሶቹ ከናፍሮቹን ገፍተው እየታየው በእናትህ በእናትህ እማየጋ እንሂድ አለው በተማጽኖ። እማየጋ የሚለው ቃል የወንድሙን አባባል ይርጋን እናታቸው እንድትናፍቀው አደረገ። እናቱ ትዝ አለችው። ደጓ እናታቸው፣ ሁሌ ለልጆቿ ልባዊ ፈገግቷን የምትመግብ እናታቸው፣ ካፏ ነጥላ የምታጎርሰው እናታቸው፣ ከልጆቼ አስቀድመኝ የምትል እናታቸው ናፈቀቻቸው። በእንባ በደረቀው አጥንት ባፈጠጡ ጉንጮቹ ላይ ኩልል ብሎ ወረደ። ታናሽየው ወሰንንም የወንድሙ ሁኔታ ሲያይ እንባ በዓይኖቹ ሞልቶ ወደ ጉንጩ ይዝገፈገፍ ጀመር። እኔም እኮ አሞኛል አለው ወሰን። እሱም በረሃቡ የተሸፈነ እንደሆነ ለወንድሙ ለማሳወቅ ያህል ደግሞ በዝምታ አየው። የሆነ ነገር ሊነግረው ፈልጎ ነበር፣ ግን ህመሙ ፋታ ስላልሰጠው ዝም እንዳለው ተረድቷል። ከበስተኋላቸው ከበድ ያለ ትርምስ ተፈጠረና ትኩረታቸውን ወሰደው። ወይዱ ወይዱ ወይዱ፣ መንገድ መንገድ! ጥቂት ሰዎች መንገድ እያስገለጡ ከኋላቸው ለተከተላቸው መንገድ እያመቻቹ ነበር። ሁለቱም ወደዚያው አፍጠው ምናልባት የሚበላ ወይ የሚጠጣ ነገር ቢኖር ብለው አሻቅበው በጉጉት አዩ። መንገድ መንገድ መንገድ! የሰውየው ድምፅ ቀረበ። እሱ አለፋቸው። ከሱ በኋላ ያሉት ሰዎች ፊትና ኋላ ሆነው የእንጨት ቃሬዛ ላይ ያደፈ ጋቢ ነገር ጣል አድርገው ተሸክመዋል። የሞተ ሰው ነበር። ሁለቱም ደንግጠው የሞተ ሰው ምን እንደሚመስል ለማየት ሞከሩ።
ይሁን እንጂ ያዩትን ነገር ቢኖር ሟች በጋቢ ተጠቅልሎ በሰንበሌጥና በባህር ዛፍ ልጥ ጥቅልል ተደርጎ ታስሮ መሸፈኑን ነው። ወይድ ወይድ ወይዱ! የመጀመሪያው ድምፅና ቃሬዛን ተከትሎ ሌላ ቃሬዛ መጣ። ይሄኛውም እንዳለፈ ሌላው ቃሬዛ ተከተለ። የቃሬዛ ተሸካሚዎች ድምፅ ያለማቋረጥ አንዱ በአንዱ ላይ የተተካ ደርዘን የሚያህሉ ቃሬዛዎች በፊታቸው በአዳፋ ጨርቅ የተጠቀለሉ ሰዎች በሳርና በልጥ የታሰሩ አስከሬኖች ጨው ወደ ጅምላ መቃብሩ አመሩ። እኔም መሞቴ ነው አለ ይርጋ ድንገት ሊቆጣጠረው ያልቻለው ስሜት ካናታቸው በላይ ሲያጣደፈው። ምን? ወሰን ሞት የሚለውን ቃል ከወንድሙ እንዳልሰማ ሁሉ ስሞ የጀመረውን ሳይጨርስ ሽቅብ አለውና ሲበቃው አካባቢው በትውከቱ ሲሞላ ከቁምጣው ላይ ከመቀመጫው ስር የሞቀ ፈሳሽ ሲያረጥበው አንድ ሆነ። ወሰን በሌሎች ሰዎች ላይ ያየው አይነት በሽታ ወንድሙን እንደያዘው ተረዳ። አይዞህ አይዞህ ይርጋ አይዞህ። የለበሰውን የሹራብ ጫፍ ሆዱን ገልጦ የወንድሙን አፍ አጸዳለት። ደጋግሞ ጸጉሩን እያሻሻ አጽናናው። ይርጋ እንደገና ሽቅብ አለው፣ እንደገና ወደ ታች አለው። በአካባቢው የነበሩ ሌሎች ሰዎች መራመድ አቃታቸው። ረሃብተኞች በፉቀቃቸው የሚሄዱት ጭምር መራቅ ጀመሩ። ብቻቸውን ቀሩ። ወሰን የሚረዳው ሰው ባይኑ ፈለገ። ይሁን እንጂ በሽታው ያስከተለውን የሞት ብዛትና እንዴት እንደሚያደርግ ያዩ ሁሉ ነፍሳቸውን ለዚያች ደቂቃ እንኳን ለማቆየት ወደ ኋላቸው አፈገፈጉ። እርዱኝ እርዱኝ! ወሰን ጮኸ። የሚረዳው ግን አልተገኘም። ይርጋ በግራ ጎኑ መሬቱ ላይ ተንጋሎ በትውከትና በአይነ ምድር ተጨመላለቀ። በየደቂቃው ትውከቱን ከአፉ የሚጠርገው ወሰን በዚህ ሁሉ መሃል አንድ ነገር ብቻ መደረግ እንዳለበት አእምሮ አዘዘው። ወንድሙን ተሸክሞ ወደ እናታቸው ወደ ቤተሰቡ ለማድረስ ወሰነ። ይርጋ አይዞህ፣ እማዬ ጋ እወስድሃለሁ፣ እማዬ ታድንሃለች። በንግግሩ ግን እርግጠኛ ነበር። እናታቸው የሁሉም ነገር መድኃኒት፣ የችግሮች ሁሉ መፍትሄ እንደሆነች ያምናል። እንደምንም ብሎ ከመሬቱ ላይ አነሳው። ሁለመናው ሽታና ፈሳሽ ሆኗል። የይርጋን የግራ እጅ በአንገቱ ላይ አድርጎ መራመድ ጀመሩ። አንድ አፍንጫውን ጎረድ ያለ፣ አንድ አይኑ የጠፋች፣ በግራ ጎኑ አዘንብሎ በከዘራ ድጋፍ የሚሄድ ሰው ከፊት ለፊታቸው ተጋረጠ። ወሰንን አየው። ሁኔታውን አይቶ መንገድ ለቆ ሊያሳልፈው ነበር ፍላጎቱ። ሰውየው ግን ከፊቱ የቆመው ሊያስቆመው ነበረ። ለምንድን ነው የተሸከምከው? በሽታው እኮ ወንድሜ ነው አለው ወሰን ለማለፍ እየሞከረ። ይተላለፍብሃል። ዝም አለ። ሰውየው ማዳመጥ አልፈለገም። አለፈው። ሰውየው ግን ተጨማሪ ነገሮችን እየለፈለፈ ነበር። በባዶ አንጀት ለምን በከንቱ ትደክማለህ? ቢተርፍልህ መልካም ነበር፣ ግን አይተርፍም፣ ወሰን አይተርፍም እያለው ነበር እያለ ይቀጥላሉ። እንግዲህ ወደ ቤታቸው ሲሄዱ ረጅም ነው።
ያሳዝናል። 3 ዓመት ከ6 ወር አይደል ለመጻፍ የፈጀው?
አዎ፣ ከመጀመሪያው ጀምሮ process ኡ እስኪያልቅ ድረስ አዎ፣ እንደዛ ይሆናል።
እስኪ እንወቀው።
I think ያው መጀመሪያ ምንድን ነው የሆነው፣ World Vision ሀሳቡን ሲያመጣ ያው በጋዜጣ ማስታወቂያ ነው የወጣው እና እኔም ማስታወቂያውን አየሁኝ። ከዛ በኋላ I think እኔም በደንብ የሚጋብዝ ሆኖ አገኘሁት ማስታወቂያው። የመጀመሪያው ነገር እዛ እንደ requirement የተቀመጡ አሉ። በጥናትና ምርምር መጽሐፍ የጻፈ ይላል። ከዛ በላይ ደግሞ ተቋም ይፈልጋል እና ብዙ እንዲህ አይነት የጻፉ ደራሲያን ቢኖሩም ተቋም ኖሯቸው ድርጅት ኖሯቸው ላይገኙ ይችላሉ። እና ዞሮ ዞሮ ማስታወቂያ ወጣ፣ እኔ ብቻ ተመዘገብኩ። Then እንደገና ወጡት፣ አሁንም እኔ ብቻ ተገኘሁ። ከዛ በኋላ ጠሩኝና ተወያየንና እኔ ይገባኛል፣ አንደኛ ክልሉን አውቀዋለሁ፣ ሁለተኛ አካባቢውንም ሰርቼበታለሁ አውቀዋለሁ፣ ሶስተኛ አሁን በዋና ታሪክ የምንላቸውን ጋሽ ግርማን ጨምሮ አንዳንዶቹን ደግሞ በታሪክም አውቃቸዋለሁ፣ ቲያትሮችም ሰርቻለሁ እዛ አካባቢ። ስለዚህ ለእነሱም proper የሆንኩ ሰው እንደሆንኩ እነሱም አመኑና ውል ያዝን። እዛ ውሉ ላይ ግን ቢያንስ ስድስት ጊዜ ሄጄ በአካባቢው የፈለግኩትን ያህል ጊዜ ቆይቼ ጥናቱን ማካሄድ አለብኝ፣ መረጃዎች መሰብሰብ አለብኝ፣ በቃለ መጠይቅ ቦታውን በማየት ሰዎቹን በማግኘት መሰብሰብ አለብኝ በሚል ተነጋገርን። ይህንን እነሱም ተቀበሉ። ለዛም በጀት መደቡልኝ። እንግዲህ መኪና እየመደቡልኝ ለስድስት ጊዜ አብዛኛውን እኔና አቶ ከበደ እየሄድን በመኮይና አካባቢው ያሉ፣ አልፎ አልፎ ደሴ ያሉ፣ ኮምቦልቻ ያሉ፣ እንደዚህ ከታሪኩ ጋር የሚገናኙ፣ አዲስ አበባም ያሉ፣ ረሃቡ ካለፈ በኋላ ዶክተር የሆኑ አሉ፣ ፕሮፌሰር የሆኑ አሉ፣ በርካታ ያን ዘመን የሚያስታውሱ አሉ እና ከዛ እንግዲህ መረጃዎቹን መሰብሰብ በራሱ ረጅም ጊዜ የፈጀ ነው። የተሰበሰቡትን መረጃዎች ማደራጀት ደግሞ ለብቻው ሌላ ታሪክ ነው። ይሄ ደግሞ ጥሬ ሀቅ ነው፣ እውነት ነው። ይህንን እውነት ደግሞ aesthetic value የመስጠት ኪነ ጥበባዊ ዋጋውና ከፍታው በተገቢው ልክ እንዲመጣ ደጋግሞ መጻፍ ያስፈልግ ነበረ። አማካሪዎች ነበሩ። አማካሪዎቹ ላይ መጀመሪያ ጋሽ ዘሪሁን ታሰበ፣ ከዛ በኋላ ደግሞ ጋሽ ገበየሁ አየለ ታሰበ፣ በመጨረሻ ደግሞ ኢዮብ ጌታሁን እሱ መጣና ከዛ በኋላ እንግዲህ ስራው ከተሰራ በኋላ በርካታ comment ኦች ያው ይሰጣሉ በየጊዜው። Literary quality ው ከፍ እንዲል ነው ይሰጡ የነበሩት ስራዎቹ። በዛ ምክንያት እንግዲህ ረጅም ጊዜ ቆየ። ከዛ በኋላ ደግሞ ይተርጎም ተባለ። ወደ እንግሊዝኛ መተርጎም ነበረበትና ወደ እንግሊዝኛ የሚተረጉም ጥሩ አቅም ያለው ሰው ተፈልጎ ደግሞ ወንድማችን ቴዎድሮስ አጥላው በጣም ደስተኛ ሆነ። እሱን ተረጎመ። እሱ እንግሊዘኛውን ከተረጎመ በኋላ ደግሞ እነ አቶ ከበደ እና ዶክተር ንጉሴ ጭምር፣ በነገራችን ላይ መጽሐፉ እንዲጻፍ ሀሳብ ያመነጨው አንዱ ዶክተር ንጉሴ ነው። ውጭ ሀገር ልከው እንግሊዘኛው እንዲመረመር በጥሩ በቋንቋ ተናጋሪዎችና አቅም ባላቸው ለ literature በቀረቡ ሰዎች ውጭ ሀገር ሄዶ እንዲመረመር አደረጉ። በዘመኑ የነበሩ ዛሬ አሜሪካም የነበሩ ሰዎች፣ አውሮፓም ኬንያም የነበሩ ሰዎች በዘመኑ እነ ዶክተር አብደላን አይነት የማይጠየፈው ይሉታል። ዛሬም ብትሄዱ የማይጠየፈው አብደላ ይባላል ዶክተር አብደላ። እነሱ ራሳቸው አንብበው ልክ ነው ታሪካችን ነው፣ ምክንያቱም character ሆነውም ስላሉ እንደዚህ ብለው ይሄ ሁሉ ነገር አልፎ እስኪመጣ ከዛ ደግሞ ዋና ዋና ባለሀብቶቹ በዚህ በታሪክ ውስጥ ጋሽ ግርማን ጨምሮ እነ ሼህ አሊ ትልልቅ ያንን ረሃብ የተናነቁ ሰዎች መጥተው እዚሁ መጥተው ደግሞ እነሱ witness ኣቸውንም እንዲሰጡ ተደርጎ በዚህ በዚህ process ውስጥ አልፎ ከዛ እንግዲህ የማተሚያ ቤት ደግሞ የራሱ process ፈጀ። በዛ ምክንያት ነው እንግዲህ አሁን ያልናቸው ቀኖች የሄዱት።
አንጾኪያ በግሩም ቋንቋ ነው የተጻፈው። በነገራችን ላይ እንደ ልቦለድ የሚነበብ ነው። እውነተኛ ታሪክ ነው። ፍሰቱ፣ የቋንቋው ኃይል፣ ታሪኩ ይገርማል። ከዚህ በፊትም በሌሎች ስራዎቹ ስለምናውቀው የምንጠብቀው ነው። ከጠበቅነው አልጎደለብንም። እንደዚህ አይነት መጽሐፎች በቃ መሰራት አለባቸው አምናለሁ። ቀደም ሲል የሚታወቁ ሰዎች የኖርነውን ነው የጻፉት የጻፈው እናምንበታለን፣ ልክ ነው አሉ ብላል። ከነዛ መካከል አንዱ አቶ ግርማ ወንዳፍራሽን ጠቅሳል። አቶ ግርማ ወንዳፍራሽ እኔም በአካል አውቃቸዋለሁ። ግርማ ወንዳፍራሽ አንድ ግለሰብ፣ አንድ የወረዳ አስተዳዳሪ፣ ለአንድ ከተማ መመስረት ምክንያት የሆነ ሰው።
ጋሽ ግርማ እውነት እንደው እውነት ኢትዮጵያዊ ናቸው ወይ የሚያሰኝ ነው። አሁን ጋሼ እያለን ትልቅ ሆነው አይደለም ማሰብ ያለብን። ግርማ ጎረምሳ በነበሩበት ሰዓት የወረዳው መሪ የነበሩ ጋሽ ግርማና ባለቤታቸው ወይዘሮ አስቴር ዳግማዊ አፄ ምኒልክና እቴጌ ጣይቱ ናቸው። ለምን በሉ መኮይ ከተማ አሁን የምታውቋት መኮይ ከተማ በፊት ተራራው ጥግ ነበረች እና አንድ ቀን ምን አደረጉ? 200 ሚኒሻ ታሪኩ ላይ ታገኙታላችሁ። 200 ሚኒሻ ተኩስ አለማመዳለሁ አሉና ይዘው ወደ ታች ወደ ሜዳው ወረዱ እና አምስት አምስት ጥይት ሰጡና ቷ ቷ ቷ እያደረገ ጥይቷን ተኩሶ ጨረሰ ሚኒሻው። ጨረሳችሁ? አዎ በሉ እንግዲህ ከጨረሳችሁ ያው መቼም ወታደር ዝም ብሎ ቁጭ አይልም እና እዚህ እንትን ቁረጡ፣ ፊላ ቁረጡ ምናምን ብሎ ሲያስቆርጡ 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 ቆዩ። አንዳንዱ ደግሞ እንጨት ቆረጥ ብሎ ሲያስቆርጡ ምናምን ቆዩና መጨረሻ ላይ እንመለሳሉ። ይሆን አሁን መኮ ያለችበት ቦታ ላይ ሲደርስ አይ ከዚህ በላይማ አንሄድም፣ ወታደር ባገኘበት ነው የሚያድረው፣ እዚሁ ነው የምናድረው። እሺ እንደውም ወታደር ዝም ብሎ አያድርም። አዎ እስቲ ቤት የሚሆን ነገር ስሩ ብለው አምስት አምስት ስድስት ስድስት ያደራጁና ጎጆ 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 ይሰራል። ልክ ሲጨርሱ ልክ ሊመሻሽ ሲል ወይዘሮ አስቴር ሚስታቸውን አስቀድመው ነግረው እራት አዘጋጅተሽ ለዚህን ያህል ሰው 200 ምናምን ሰው እራት አዘጋጅተሽ ምግብ ውሃ አዘጋጅተሽ ይዘሽ እንድትመጭ ብሏል። ማታ ወይዘሮ አስቴር ምግብ ይዘው መጡ። በሉ ብሉ አሉ። እራታቸውን በሉ። ደግሞ ጠዋት ሆነ። ሲወጣ ይችን ጸዳ ጸዳ አድርጓት፣ ይችን ጸዳ ጸዳ አድርጓት ምናምን አሉና አሁንም ቁርስ እዛው ተጀመረ። ከዛ ቀጠሉና የወረዳ ጸሐፊ፣ የወረዳ ምናምን፣ የወረዳ ምናምን ኑ እዚህ ቤት ሰርቼላችኋለሁ ብለው ለእነሱ ደግሞ የሚሆን ቤት አሰሩ። ከዛ ምን አደረጉ? ወረዳ ከተማዋ ምን እየሆነች መጣች? መንግስት መቀመጫ አረጓት። ከዛ ነቀሉና መጡና የመንግስት መቀመጫ አረጉት። ከዛ አይ ዳቦ ቤት ከሌለ አስቴርም ተመላልሳ ስለማትችለው ቤትም አብክተን ስለማንችል ዳቦ ቤት ያስፈልጋል አሉና ቆይ ዳቦ ቤት ትዝ ቢላቸው ሸሃሊ ካራቆሬ ይኖራል። አስቡት እንግዲህ 80 90 ኪሎ ሜትር ይርቃል። ካራቆሬ የልጅነት ጓደኛቸው ሻሃሊ ይኖራሉ። ብድግ ብለው በጠዋት ካራቆሬ ሄዱና ምን ልስጥ ሲል ሻሃሊ አረ ምን ትሰጠኛለህ? እኔ ነኝ እንዴ ግርማ ሻሃሊ እንዴ ነው ያለው ምናምን ነው እና እኔ መሬት እሰጥሃለሁ ዳቦ ቤት መክፈት አለብህ መኮይ ብለው የዛኑ ቀን አንጠልጥለው አምጥተው መሬት ሰጥተው ሻሃሊ ዳቦ ቤት ከፈቱ እዛ። ከዛ ስራ መቀጠል ጀመረ። ጥቂት ቆዩና በጣም ችግሩን አዩት። አስቴር ወይ ሆቴል ክፈች ብለው እንደ ጣይቱ የመጀመሪያው ሆቴል ተከፈተና ዛሬ የምታዩዋት መኮይ እንዲያርገው ነው የቆረቆሯት ጋሽ ግርማ እና የተለዩ ናቸው። ሁለት አስገራሚ ነገር ልጨምር ስለ ጋሽ ግርማ። እንደው በጣም እሳቸውን ለበጎ ሰው ሽልማት ካሳጫቸውና ከሚደንቀኝ ነገር በ80 ሀገራት እንግዲህ World Vision 80 ሀገራት ላይ ነበር ያኔ። Best ታሪኩ ይሄ ነው። ብቻ ተጀመረና World Vision ገብቶ ትልቁ ሰው መጣ። ዶክተር ማክዶናልድ የሚባለው የዓለም አቀፍ የ relief ዳይሬክተሩ መጣ ኢትዮጵያ እና ያኔ ቢሮአቸው እዚህ ኢትዮጵያ ሆቴል አካባቢ ነው። መጣና መኪና ስጡኝ፣ ካርታ ስጡኝ አለና እየነዳ ኬሚሴ ይሄዳል። Then እሱ ሰውዬ ብቻ እንደዚህ እንደዛ አለና አየው። ሁኔታውን ሲያየው የህዝቡ ብዛት፣ የሚረግፈው ሰው ብዛት፣ በዚህ ሁኔታማ ልንቋቋመው አንችልም፣ ድካም ነው በቃ success አናደርግም ይልና ይጠራቸዋል። እና አቶ ታደሰ ደግሞ የሚባል ከ World Vision ደግሞ ኃላፊው አለ። ጋሽ ግርማና ታደሰን መነጠል አይቻልም፣ ሁለቱ አንድ ናቸው። እና ጠራና ግርማ የኢትዮጵያ መንግስት ምን አደረገ አላቸው። ያው የኢትዮጵያ መንግስትማ ደግ ሆኖ እናንተ እንድትገቡ አደረገ። እናንተ እንድትገቡ አደረገ። አይ ግርማ፣ በዚህ ሁኔታ እኛም አንደክምም፣ ራቡም አይቆምም። ስለዚህ የኢትዮጵያ መንግስት አንድ መንገድ መስራት አለበት፣ ካልሆነ አውሮፕላን ማረፊያ መስራት አለበት እንጂ አይቀጥልም፣ አቆመዋለሁ አለ። ደነገጡ። ከመኮይ የጀመሩ ኬሚሴ ድረስ እንግዲህ ኬሚሴ ነው ወደ ደሴና ወደ አዲስ አበባ የሚመጣው። እዛ ጫፍ ላይ ሲደርስ አንድ ሀሳብ መጣላቸውና ያው እሳቸው እንግሊዝኛቸውን ለታዴ ነው እስኪ ጠይቅልኝ፣ እንዲያው መንገድ ልስራ ብል አይደርስልኝም፣ እንዴት አድርጌ ጎዳና ጠርጌ መንገድ እሰራለሁ? አውሮፕላን ማረፊያ ብሰራ እርዳታውን አታቆምብኝም ወይ ብለህ ጠይቅ። ምክንያቱም አንድ ቀን ቢቆም እርዳታው ይረግፋል፣ ሰው ያልቅብኛል ብለው ሲጠይቁ አውሮፕላን ማረፊያ ከሰራችሁን ቸገረኝ ችግር የለም ሲል ሰላም ግባ አሉት። እሱ ወደ አዲስ አበባ ሲመጡ ታዴ ነዳ ነዳ፣ ወዴት? ወደ ደሴ። 70 ኪሎ ሜትር ደሴ። 7 ሰዓት ላይ ደሴ የወሎ ክፍለ ሀገር ዋና አዛዥ አስተዳዳሪን ቢሮ ያገባኛል። ቡናውን እየጠጣ መጽሐፍ እያነበበ ደረሱ። ያውቃቸዋል። ደነገጠ። ምን ነው ሲባል የአንተ ህዝብ ነው በአብዛኛው መጥቶ እንዲህ እንዲህ ያረገፈው። ስለዚህ አውሮፕላን ማረፊያ የሚሰሩ መሐንዲሶች ስጠኝ፣ አለዛ ህዝቡ ያልቃል። ብድግ አለና አሉ የሆነ ቦታ ሄደና ሰዎች አነጋገረ። አራት ሰዎች አነጋገረ። ሂዱ አለ። መኪና ላይ ጫኑና እየበረሩ መኮይ 70 ኪሎ ሜትር ተመልሰው ከዛ አፈር check ያደርጋሉ፣ አየር check ያደርጋሉ ምናምን። ቁጭ ብዬ አንድ ግንድ ስራ ያለዋል የሆነ ቦታ ላይ ፉጨት በቃ ምናምን እዚህ ጋር መስራት ይቻላል። አውሮፕላን ማረፊያ አዎ፣ ጉልበታቸው ላይ ወረቀት አወጡና ላልብኮ ወረዳ ለንትን ቀበሌ ለንትን ቀበሌ ለንትን ቀበሌ መዶሻ ያለህ መዶሻህን፣ አካፋ ያለህ አካፋህን፣ ዶማ ያለህ ዶማህን፣ ሌላህ ምንዱህን፣ ሌላህ ምንህን ይዘህ ዘይት እሰጣለሁ። 3 ኪሎ ነው 5 ኪሎ ምናምን 5 ሊትር ዘይት እሰጣለሁ፣ 3 ኪሎ ስንዴ እሰጣለሁ፣ ጠዋት እንድትገኙ ብለው ይጽፋሉ። በማግስቱ 12 ሰዓት 3600 ራብ የሚያንገዳግዳቸው ሰዎች ካሁን ካልኳችሁ የተለያዩ ወረዳዎች መጡና የቦርከና ወንዝን ይዘው ይከተክታል፣ ይጠርጋል፣ ያግዛል፣ አሸዋ ያመጣል፣ ይጠቀጥቃል፣ ይዳምጣል። እንዲህ እያሉ ከቀኑ 6 ሰዓት ላይ አውሮፕላን ማረፊያው ተሰርቶ ተጠናቀቀ። 6 ሰዓት ላይ ሲሆን እህል አልቀመሱም። ታዴ ንዳ ንዳ፣ ወዴት? ወደ ኮምቦልቻ። ያኔ ስልክ የሚደወለው አንድ ቦታ ነው፣ ኮምቦልቻ አንድ ሰውዬ ቤት ነው የሚደወለው። ደረሱ፣ ደወሉ። World Vision ማክዶናልድን፣ ዶክተር ማክዶናልድ ምን ሆኑ ብሎ አቤት ሲል ሰርተናል። ምኑን? አውሮፕላን ማረፊያውን ሰርተናል። እና ሳቁ ረጅም ሆነ አሉ። በቃ ኧረ ተው እባካችሁ፣ እንዲያውም ትናንት የሌለ አውሮፕላን ማረፊያ ዛሬ እንዴት ነው የምትሰሩት? አይ በማተባችን ሰርተናል። እዛ ያው ታደሰ እንግዲህ አቶ ታደሰ የዛ እንትን ነው ሲባል እንደው በእኔ ይሁንብህ ሰርተናል። ሰርታችኋል? አዎ ሰርተናል። ጥሩ እንግዳው አራት ጫፍና ጫፍ ላይ Pole አቁማችሁ ነጭ ጨርቅ ሰሩ፣ እመጣለሁ። እሺ ታዴ ንዳ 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 ንዳ። አቡጀዴ ገዝተው እንጨት ቆርጠው ሶስተኛውን አቁመው አራተኛውን ሲቀበቅቡ አውሮፕላን ተሰማ። Then መጣ፣ ወረደ አውሮፕላኑ። ሰውየው ከመደናገጡ የተነሳ መቼ ነው የተሰራው? ዛሬ። ዛሬ ማለት ከ12 ሰዓት እስከ 6 ሰዓት ይሄ አዎ፣ ህዝቡ ግጥም ብሏል። ደግሞ ያኔ አውሮፕላን ሰምቶ ምናምን ያው ረሃቡም አለ። ከዛ በኋላ አንድ ሰው እንዳይነቃነቅ ራሱን ዶክተር ማክዶናልድን ይዤው እመጣለሁ ብሎ ተመልሶ ሄደ። ከዛስ ይዞት መጣ። ሰውየው ሲወርድ አውሮፕላን ማረፊያ፣ ይሄማ international ነው፣ እንዴት ልትሰሩ ቻላችሁ? ህዝብ 3500 ከራብ ጋር ያለ ሰልፈኛ የሚያረጋቸው ጠፍቶ ጋሽ ግርማን እንደው ምን ላርግልህ አላቸው። ግርማ ምን ላርግልህ? አንድ አዲስ አበባ ቤት ልግዛልህ፣ ሁለት መኪና ልግዛልህ፣ ሶስት ገንዘብ ልስጥህ። እዛ ህዝብ ተሰብስቦ እንደው ጌታዬ አንተስ እንደው ብሩክ ነህ፣ ግድ የለህም። እኔ አሁን መኪናው የሚቅርብኝ፣ ቤቱ የሚቅርብኝ፣ ገንዘቡ የሚቅርብኝ፣ በየአመቱ ክረምት ሲመጣ በመቶ የሚቆጠር ህዝብ በሺ የሚቆጠር ከብት የሚጨርስ ወንዝ ቦርከና የሚባል አለ፣ ድልድይ ይሰራልኝ አሉት። ልብ በሉ እንግዲህ መሪ። አይ አይደለም፣ ይኸው ግርማ እሱ ጥሩ ነው፣ ሀሳቡ ጥሩ ነው፣ እንደው ቅን መሆን ጥሩ ነው። ግን ይኸውልህ ድልድይ ለመስራት መንገድ ለመስራት እንዲህ ሆኖ እንዲህ ሆኖ እንዲህ አንተ ምረጥ ከዚህ። ግድ የለህም የኔ ጌታ እኔ ላጥፋህ፣ ግድ የለህም አንተ ይህን ስራልኝ። መናደድ ጀመረ። አንዳንዴ አይገባም አይደል እንትን ይኸውልህ እኔ የምልህ ገብቶሃል። መንገድ ለመስራት እኮ መንገድ ተጠርጎ እንትን ተይዞ አይነዘሮ ፕላን ተሰርቶ ቅብጥሴ ተሰርቶ ነው። እሺ ግርማ ሲባል እንደው ካንተ አላቅም ጌቴ፣ ግን ያልከው ሁሉ ልክ ሆኖ መንገድ አስጠርጌ እንትን አድርጌ እንትን አድርጌ ምናምን አድርጌ ፕላን አለኝ። የምን ፕላን? የመንገዱም የድልድዩን ፕላን አለኝ። አንተ ጋ የት ነው ቢሮ? ተያይዞ ቢሮ ሲያየው ፕላን አለ። ግርማ እንዴት? አይ ይኸውልህ አፈር በጆንያ አምጥቼ ውጭ ሀገር አስመርምሬ እንደዛ አድርጌ ልሰራውና በጀቱ 1.5 ቢሊዮን ብር ነው። ያንን ልውሰደው አለ። ውሰደው፣ አረ ኮፒ ብዙ አለኝ ሀገር አሉት። ልክ ከዛ በኋላ ይኸውልህ ግርማ የዛሬ ሳምንት ኢንጂነር እልካለሁ እዚህ ኤርፖርት እንድጠብቅ። በሳምንቱ ሮይ ሂጊንስ የሚባል አሜሪካ እንግሊዛዊ ኢንጂነር ዱብ አለ። ተቀበሉት። ግርማ ማን ነው? እኔ ነኝ። ይኸውልህ ግርማ 1000 ሰው እፈልጋለሁ። እሺ ጉልበታቸው ላይ ላልብኮ ወረዳ ለእንትና ወረዳ ዘይት እሰጣለሁ ምናምን እሰጣለሁ እንድትመጡ። በማግስቱ 1000 ሰው መጣ። በአንድ ወሩ ያ እስከ ዛሬም አሁንም ሄዳችሁ የምታዩት የበሬት ድልድይ ምን ይላል? ከቤ በእግዚአብሔርና በእግዚአብሔር እርዳታና በሰው ልጆች ጽናት ይህ ድልድይ በዚህ ቀን በዚህ በዚህ ቀን ተሰራ ይላል። ለጋሽ ግርማ ጨብጭቡልኝ።
ለአንተም ጭምር ነው እንጂ ምክንያቱም ያልተነገረለት በመንግስታዊ የስራ ኃላፊነት በመወጣት ዘርፍ በበጎ ሰው ተሸላሚ ሆነዋል አቶ ግርማ ወንዳፍራሽ። እና እዚህ ላይ ደግሞ ስትገልጸው አንድ በርኖስ የለበሰ ከኋላ እያጀባቸው እንደዚህ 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 ብላል። ያ ሰው ከስንት ጊዜ በኋላ ደግሞ ያው አንጾኪያን ጽፎ መጣ። አንተ ነህ ጠቁመህም እንዲህ አይነት ሰው አለ ያልከው። ምን አይነት ስሜት ይፈጥራል? የምታውቀው ሰው ሰዎች እንዲያውቁት ማድረግ መቻል።
ያው ትልቁ ነገር ምንድን ነው? ያው ነቢይ በሀገሩ አይከብርም አይደለ? መሪ ምን እንደሆነ እናውቃለን። ድሮም እናውቃለን፣ ዛሬም እናውቃለን። መሪ ወረዳም ይምራ፣ ቤትም ይምራ፣ መንደርም ኮሚቴም ይምራ፣ መሪ ምን እንደሆነ እናውቃለን። እሳቸውን አይነት ሰው ግን እኔ አላየውም። በቃ አላየውም። ይሄ እኮ አሁን እኮ ብዙ እንደዛ adventure ነው የነገርኳችሁ። Human የሆነ ነገር ሰውን የጋሽ ግርማን ሰው መሆን ደግሞ በነግራችሁ ስንት ሰው እንዳያፌዝባቸው በነፍሳቸው ተወራርደው አውራጃውን እምቢ ሲላቸው ደብዳቤ ለኢሰፓ ማዕከላዊ ኮሚቴ ለደርግ ማዕከላዊ ኮሚቴ ደብዳቤ ሲጽፉት ብሞት ልሙት ይህን ከማየት ሞት ይሻላል ብለው ነው የጻፉት። አውራጃው አለፉ ብለው እዚህ ሸዋ ጠቅላይ ግዛት ተጠርተው እኮ ወረዳው አልናገርም አልናገርም ራሱ ይናገር ተብለው ሲናገሩ በእንባ ጥለቅልቀውት አቁመው within fraction of second እኛን መልሰው መንግስቱ ኃይለማርያም ይሰማ ተብለው መንግስቱ ጋር ሄደው አስረድተው World Vision ይግባ ብሎ ያዘዘው እሱ ነው። So እንዲህ ለማት እንዲህ በቃ ይገርማሉ። እና እኚህ ሰው አሁንስ ምን አደረግንላቸው? አሁን እኮ እንደውም አሉ አዲስ አበባ ታመው፣ በነገራችን ላይ ቢመጡ ማምጣት ነበረብኝ። አሉ እኮ እዛ አዲስ አበባ ታመው ህመም ላይ ናቸው። አሁን ምን አደረግንላቸው? ምች ሀገር ምን አደረግ ይችላል? እሱ እኮ አይደለም የሚገርማችሁ፣ በጠቅላላ እዛ አካባቢ የምታዩትን አንደኛ ደረጃ ትምህርት ቤት high school ኡን 12 13 ሆስፒታል ምናምን ያስገነቡት እኮ እሳቸው ናቸው። ዛሬ የዛሬ ጎረምሳ እኮ ዞር ብሎ አያቸው። ግርማን ዞር ብሎ የማያቸው ጎረምሳ በአካባቢው ብዙ ነው የማያውቃቸው። እኔ ለጥናት ስሄድ እኮ የማያውቃቸው ሰው አግኝቻለሁ። ወረዳ ላይ ቁጭ ብሎ ሰሩት ቤት ላይ ቁጭ ብሎ እሳቸውን የማያውቅ ሰው አይቻለሁ።
እና በዛ መልኩ አንተም ስለምታውቀው ሁለታችንም የበጎ ሰው ቦርድ ስለሆንን እንደ ዓላማውም በጎ ሰውም የተቋቋመበት እንዲህ አይነት icon የሆኑ ሰዎችን፣ ሰማይ የሆኑ ሰዎችን ቢያንስ ለትውልድ ገልጠን እንዲታዩ፣ ከሞቱ በኋላ በእርግጠኛ ነኝ ከሞቱ በኋላ ሐውልት ምናምን ሰው ያቆማል፣ በህይወት ግን አይረዳም። ስለዚህ እኛ በህይወታችን እሳቸውን ማክበር በመቻላችን የተከበርነው እኛ ነን። ይሄው ዛሬ እናንተ ፊት ቆሜ እኔ የማወራው ለምንድን ነው? እሳቸው በሰሩት ተደግፌ አይደለም። ፎቶግራፍ እኮ እንደ መነሳት ነው አይደለም። ስለዚህ እሳቸውን አይነት ሰው ምን ታቦት የሚቀረጽለት ታዲያ ሰው ምንድን ነው? ምን እኮ ሌላ ነገር እኮ የለውም። ቅድስና የሚመጣው እኮ እንዲህ ነው። ይህንን ከማለፍ ነው የሚመጣው እንጂ ለግል ጥቅማቸው ግማሹን ማዳበሪያ ቢሸጡት፣ ግማሹን ስንዴ ቢሸጡት ዛሬ እኮ ብዙ ነገር ይኖራቸዋል። እዚህ ለልጅ ልጅ የሚተርፍ ይኖራቸው ነበረ። ግን እንደዛ አላረጉም። የሚገርማችሁ ሙስሊሙን በሙስሊም መቃብር፣ ክርስቲያኑን በክርስቲያን መቃብር ሲያስቀብሩ ወርልድ ቪዥንን አሳምነው በብርድ ልብስ እንዲቀበር በክብር መኖር አልሆነልንም ሞታችን በክብር ይሁን ብለው እንዴ ዝም ብሎ ወደ ጉድጓድ በእንትን በና በጅምላ በእንትን አይደል እንዴ ተገፍተህ የምትወድቀው? በቃ ከዛ አፈር ማልበስ እኮ ነው። Already ሞተሃል። እሳቸው ግን ሞቶም ክብር አለው ሰው በቃ ቁሞ አልሆነልንም ሞቶ ይከበር ብለው በብርድ ልብስ ጠቅልለው ሲያስቀብሩ ብርድ ልብስ የሚሰርቅ ግን ነበር። ውይ ስንት ናቸው? ሁለት። በቃ አንዱን ተውና አንድ ላይ አርግና ቀበራቸው እያሉ እኮ ሁለቱን ሶስቱን ሰው በአንድ ብርድ ልብስ ጠቅልሎ የሚቀብርም ነበረ እዛ። ይህን ሁሉ control አድርገው ነው ጋሽ ግርማ ያንን ህዝብ። እኔ በጣም ያለቀስኩት አንድ story ልንገራችሁ። ያው red ውስጥ red ማለት በቃ ለመሞት አጥሚት ምናምን እንትን ማለት ያለባቸው ሰዎች ናቸው። ሌላ ነገር አይወስዱም አይነት ነገር ነው። ንፍሮ መብላት የሚችል አለ፣ እንደዚህ አይነት ነገር አለ። እና አንዷ በቃ class ኡ ሸተት አሉ ታለ class ኡ የሚመገቡበት then እቺን ነገር check አርጉ ይባላል አሉ። ፈትሻሉ ፈትሻሉ፣ መጽሐፉ ላይ ታገኙታላችሁ። ፈትሻሉ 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 ፈትሻሉ፣ መጨረሻ ደረሱባት እያለች ግልጥ ሲያደርጉት ከሞተ 2 ቀን ሆኖታል። ለምን ሲሏት ለመብላት ንፍሮ ለማግኘት አስከሬን የልጅ አስከሬን ታቅፎ ራስን ለማቆየት ንፍሮ ለመብላት ይሄን ነው እኮ ያሳለፈው ነጋሽ ግርማ። ይሄን ያሳለፉት ለህዝቡ አስባችሁታል? ልጅ የራሷ ልጅ እንደምታጠባ አድርጋ 2 ቀን ያለፈው ልጅ ሬሳ እንደዚህ ይዛ ንፍሮ ለመብላት እስከዚህ ያስጨከነ ረሃብ ነው ነጋሽ ግርማ የተቋቋሙት ወይ ወርልድ ቪዥን የተቋቋመው። ጸሎቱን ብታዩት ጋሽ ግርማ ማተብ ያላቸው ኦርቶዶክስ ናቸው። እስካሁን አስቀዳሽ ዲቁና ትተው የመጡ ናቸው። ወርልድ ቪዥን የፕሮቴስታንት ሃይማኖት ተከታይ ነው በ nature ኡ አይደለ እንዴ? ጸሎቱን ብታዩ እንዴት መንፈሳዊ ልዕልናና ክብር እንዳላቸው በየሃይማኖታቸው ቆመው ይሄ የሚያልፈው ዝም ብሎ አይደለም ከአምላክ እገዛና እርዳታ ጋር ነው ብለው ያለመቀላቀል ሳያጠፋፉት ሳያቀላቅሉት ነው የተከላከሉት ያንን ረሃብ። እነሱ ናቸው የመሰከሩት፣ እኔ አይደለሁም። እነሱ ናቸው ያሉት። ይህን ሁሉ አልፈዋል እና ነጋሽ ግርማ ግን ምንም አላረግንም፣ በስማቸው ምንም የለም። ሙዚየምና library እንኳን ለመስራት አቅጄ ያው ወቅቱም ስላልፈቀደ ሊሆን ይችላል ማድረጌ አይቀርም። ምክንያቱም ሰብስቡ ብያለሁ። የዛን ጊዜ ማረሻቸው፣ የዛን ጊዜ ዶማው፣ የዛን ጊዜ ልብስ፣ የዛን ጊዜ ምናምን መቀመጥ አለበት ሙዚየም ውስጥ። የዛሬው ትውልድ እኮ እዛ ተሰብስቦ ጫት ነው የሚቅመው። ወርልድ ቪዥን ራቡን ከተከላከለ በኋላ ሰዎቹን ካሰለጠነ በኋላ እንዲያመርቱ እንዲዘሩ ምናምን ካረገ በኋላ አምራች ከሆኑ በኋላ አሁን እኮ በአይሱዚ ነው ፍራፍሬ የሚሸጡት። በአይሱዚ ወደ ትግራይ ብትሉት ወደ አማራ ክልል ብትሉት ቀጥ አድርገው የያዘው ፍራፍሬና አትክልት ከዛ ረሃብ መንደር የወጣ ነው። ከሞት ሸለቆ ወደ ዳቦ ቅርጫት ነው የቀየሩት። ግን የዛሬው ትውልድ አሁን ያ የለም ቁጭ ብሎ እና ያንን ያሳለፉት እንዳለ ጌታ።
ብዙ አይነት ጀግኖች አሉ። እንደዚህ አይነት ጀግኖችን መነገር ስላለበት ነው። ጦር ሜዳ ሄዶ ድል አድርጎ መመለስ ራሱን የቻለ ጀግንነት ነው። ቆመው መራመድ፣ ሌላውም እንዲራመድ ማድረግ መቻል ትልቅነት ነው። ሰው በኃላፊነት ቦታ ተቀምጦ የሚጠበቅበትን ማድረግ መቻል ነው ጀግና መሆን ማለት። ግርማ ወንዳፍራሽም እንደዚሁ አይነት ሰው ናቸው።
አንዳንድ ጊዜ እኔ ሳምን ማለት ነው ከወሮታ፣ ከህዝብ ሽልማት፣ ከህዝብ እውቅና ተፈልጎ የሚሰራ ከሆነ ተርቆ አይካሄድም። መጀመሪያ የገዛ ህሊና የገዛ ራስ መቅደም አለበት። ያመንክበትን ማድረግ መቻል። አቶ ግርማ ወንዳፍራሽ እንዳልከው ብዙ አይታወቁም። አንዳንዴ አሁን ሰሞኑን አንድ በጣም የምናከብረው ሙዚቀኛ አረፈ፣ ተፈሪ። Social media በሙሉ በቃ ብዙዎቹ ሀዘናቸውን ሲገልጹ እኔ በፍጥነት የመጣልኝ በህይወት እያለ ስለሱ በደንብ የተናገሩ ሰዎች እነማን ናቸው የሚል ነው። በህይወት እያለ። ስለዚህ ቀጥታ ያረኩት እነሱ ጋር ደውዬ በቃ እግዚአብሔር ያጽናችሁ፣ እንኳንም በህይወት ኖሮ ማን እንደሆነ ነገራችሁን፣ እንኳንም ስራውን አስተዋወቃችሁልን ነው። ለአንድ አፍታ እኮ እነዚህ ሰዎች ቀና ብለው ስለ ስማቸው ስለ ስራቸው የተጻፈውን ቢያዩ ያለመልማቸው ነበረ። በሌላ ቋንቋ ምንድን ነው ፍቅራችን የምንገልጸው ያጣነው ቀን ይሆናል። ያጣነው ቀን ወይም የተጣላነው ቀን እወድህ ነበረ፣ እንወደው እንደነበር ያልነገርነው ሰው እወድህ ነበረ፣ ዛሬ ግን ጠላሁህ ማለትን ምን አመጣው? ይሄ በጣም ከባድ ህመም ነው። በሌላ ቋንቋ አሁን እንደ አቶ ግርማ ወንዳፍራሽ ያሉ ሰዎች በረሃብ ወቅት በአስቸጋሪ ጊዜ የፈጸሙትን ጀብዶ የምንናገርበት አንዱ ምክንያት በአብዛኛው እኛ ሀገር በእኔ መረዳት ከ12 ሐዋርያት እንኳን ይሁዳ ነው ገናና፣ አሳልፎ የሰጠው ከሃዲ ይሆናል ብዙ የሚነገርለት ብዙ የሚጻፍለት። አንድ ደግ ካለ ለምንድን ነው ስለሱ ስም የማይናገረው? ዛሬ አሁንም ይህንን ፕሮግራም የሚሰሙ ይህንን መጽሐፍ የሚያነቡ ሰዎች አሀ ይህን ማድረግ ይቻላል ለካ ማስባል አለበት። ስለ 999 ስለተሳሳቱ ሰዎች ብቻ ነው በመናገር ዘመናችንን ጊዜያችን የምንፈጀው። ያንን ቁጭት ይፈጥራል። የሚገርመው እዚህ ሱዳን ገበሬ ውስጥ የቀበሌ ገበሬ ማህበር ሊቀመንበር ተደርጎ አንድ ሰው ሲመረጥ ምን እንደሚደረግ ታውቃላችሁ? እዚህ ሱዳን ማለት ነው። ኃላፊነት ልንሰጥህ ነው፣ ዝግጁ ነው ወይ ፈቃደኛ ነው ወይ ሲባል አዎ ካለ እንግዲያውስ ይባላል። እኛን በሚያስተዳድርበት ጊዜ ቤቱ እንዳይበደል ጓዳው እንዳይጎዳ ምን እናርግለት ብለው ገበሬ ከሆነ በሬ ይገዙለታል፣ ነጋዴ ከሆነ ሱቅ ይከፍቱለታል። ሁለት ጥቅም አለው። አንድ ኑሮ እንዳይበደል፣ ሁለት ከሚሰበስበው ገንዘብ ማጀቴ ባዶ ሆነ ብሎ ቆርሶ እንዳይወስድ ማለት ነው። የሚገርም ነው። አንዳንድ ኢትዮጵያ ውስጥ ያሉ የገጠሪቱ ኢትዮጵያ ሰዎችም እንዲህ ያደርጋሉ። የሀገር ሽማግሌ፣ አስታራቂ፣ አስማሚ የሚሉት ሰው አጥሩን የሚያጥሩለት እርሻውን የሚያርሱለት እነሱ ናቸው። ለእኛ ብሎ እየሮጠ አይደል እንዴ ተብሎ ማለት ነው። ይሄ መጽሐፍ ስለ ረሃብ ነው የሚያወራው።
በነገራችን ላይ መጽሐፉ ያሉት ክፍሎች አሉ አደለ? መጀመሪያው እንዴት ረሃቡ በምን ምክንያትና እንዴት happen አደረገ። ምክንያቱም 77 ድርቅ የሆነው 76 ዝናብ ስላልጣለ ነው። 76 ያለ መጣሉ ነው 77 ውጤት ሆኖ የመጣው። ሁለተኛው ረሃቡ እንዴት ነበር፣ ምንድን ነው ያስከተለው የሚል ነገር አለው። ሶስተኛው ይህን ረሃብ ለመከላከል World Vision ከገባ በኋላ ምን አደረገ? መጀመሪያ face አረገው ረሃቡን፣ ሞትን ማቆም የመጀመሪያው። ይሄ በጣም ትልቅ dedication፣ ቅድም እንዳያችሁት ወደ ላይ የሚለው ወደ ታች የሚለውን ሰው ተሸክሞ መሄድ ያስፈልጋል። ያንን አልፎ ሞትን መግታት ተችሏል። ሞት ከተገታ በኋላ ደግሞ ማገገም አለበት ሰው በአጥንቱ። አጥንት ስላችሁ ካላያችሁ አይገባችሁም። ተረት ነው የሚመስለው፣ ቃል ነው የሚሆነው። እንዲህ አጥንት እንዲህ እንደ እንትን አግጥጦ ቆዳ ውስጥ ውስጥ እንዲህ ገብቶ ለማየት የሚያስቸግር የነበረ ስለነበረ ማገገም፣ ካገገሙ በኋላ ደግሞ okay ድጋሚ እንዳይመጣ ምን እናድርግ ብሎ World Vision ሁሉንም በፍላጎቱ train ማድረግ፣ ማሰልጠን፣ ስለ ጓሮ አትክልት ማስተማር፣ ስለ የጋራ እርሻ ማስተማር፣ ከዛ መቆፈሪያውን ዶማውን ምናምን ማምጣት፣ ቀጥሎ ውሃ ቦይ ምናምን መስኖ ማስተማር፣ ከዛ ቀጥሎ ዘር ማምጣት፣ ከዛ እንዲሰሩ ማድረግ፣ መስራት ብቻ ሳይሆን በዲሲፕሊን እንዲሰሩ ጀምረው እንዳያቆሙ ማድረግ። Okay። ከዛ በኋላ ደግሞ ገበያ መፍጠር፣ ሰዎቹ አመረቱ then ከዛስ ገበያ መፍጠር፣ እንዲህ እየተደረገ አምራች ዜጋ ሆኖ። የሚገርማችሁ ያን የመሰለ የአውሮፕላን ማረፊያ ሸንሽነው ከታሪክ አውጥተው በስንት ምን አድርገው እንደተጫወቱበት የሄደ ያውቀዋል። ትልቅ የሆነ የእርሻ እንዲያውም በሆነ በሆነ ወቅት እኮ ከመላው ኢትዮጵያ ተሞክሮ ለመውሰድ ይመጣል እዛ፣ ከመላው ኢትዮጵያ አንዳንዴም ከውጭ ሀገር ተሞክሮ ለመውሰድ ይመጣል እዛ ቦታ ላይ። የቦርከናን ተፋሰስ ይዘው ትልልቅ የእርሻ ትልልቅ የፍራፍሬ apple ኡ፣ ማንጎ ከምትጠብቁት በላይ በቃ ዛፍ አካክሏል። ዛሬ ያ ሁሉ ነበር። ያንን ዛሬ ሄዳችሁ ጨፌ ሜዳ ማየት ነው ምን እንዳረጉት። Even ውሃ እንኳን ከተራራ የሚመጣ ውሃ እንኳን የውሃ system እንኳን እንዴት እንደሰሩ በጣም ነው የሚደንቃችሁ። ይሄን ግን ቀጣው ሲመጣ የነበረውን አጠፋው፣ totally አጠፋው። ከምን ጋር አመሳስለዋለሁ? ከደብረ ታቦር፣ ከጋፋት፣ ከትልቁ የአፍሪካ የ center of excellence የነበረው የአፄ ቴዎድሮስ መድፍ ያነጠረበት፣ አፈር ያቀለጠበት፣ መድፍ ያነጠረበት ትልቁ የታሪክ የአፍሪካ የታሪክ ማዕከል የሆነውን ጋፋት እንደ መጠበቅ፣ እንደ ማጠር፣ እንደ መንከባከብ አምጥተው ለሰው ቤት መሩበት፣ ቤት መሩበት። አንድ መጽሐፍ አለኝ በዚህ ከቱሪዝም ጋር የተገናኘ መጽሐፍ። አንዱ እሱ ነው የተደረገው በደል። ለስድስት ሰዎች ሸነሸኑና ቤት ስሩበት አሏቸው። መሆን የነበረበት ግን እንደዚህ ነው። ያም እንደዚህ ነው የሆነው። ጋፋትን መከለል፣ መጠበቅ፣ ትንንሽ ልጆቻችንን ቦታውን እንዲጎበኙ ማድረግ፣ የዩኒቨርሲቲ ተማሪዎቻችን እንዲያዩ ማድረግ። እኛ እኮ ከ100 ምናምን ዓመት በፊት እንዲህ አድርገን በራስ አቅም፣ በራስ ችሎታ፣ በራስ እውቀት ሰማው የእነሱንም የተወሰነ እስረኞችን ወስደናል ምናምን እንዲህም አድርገን መድፍ ሰርተናል። ያኔ ጦርነት ስለነበረ ነው። ዛሬ ደግሞ ሌላ ነገር መስራት መቻል አለብን አልተባለም። ታሪኩ እንዲጠፋ ነው የተደረገው። ልክ እንደዛ መኮየም ያን የመሰለ እርሻ፣ ያን የመሰለ ልማት፣ ያን የመሰለ ተሞክሮና እውቀት እንዲጠፋ ነው የተደረገው። እድሜ ለጫት ደግሞ ዛሬ በያለበት በየጓሮ አሁን ከአቮካዶ ከምናምኑ በፊት በኋላ ምን መጥቷል? አዎ ትውልዱ እዛ ላይ base እንዲያደርግ፣ ኢኮኖሚው እዛ ላይ base እንዲያደርግ እየተደረገ ነው። እና አንዱ ይሄ ነው። Best ተሞክሮቻችንን እንኳን መቀጠል ያለመቻላችን አንዱ እሱ ነው ብዬ አስባለሁ። ሁለተኛ እንደ ሀገር ከዚህ በፊት በየ500 ዓመት የኢትዮጵያ ታሪክ ብዬ ነበር። 40 40 ዘመንም ላይ ሌላ ራይክ አለ፣ ሌላ cycle አላት ኢትዮጵያ። የ40 40 ዓመት cycle አላት፣ መቁጠር ትችላላችሁ። የ40 40 ዓመት ታምራዊ cycle አላት ኢትዮጵያ። 40 ዓመት፣ 40 ዓመት፣ 40 ዓመት ሲመጣ ደግሞ ሌላ ታሪክ ይፈጠራል። የ40 ዓመቱ cycle ም ሌላ ቀላል ነገር አይደለም። ግን አጠቃላይ የአኗኗር ስርዓታችንን የተጀመሩ መልካም ነገሮችን የማስቀጠል፣ እንደገና ደግሞ ሊመጣ የሚችልን አደጋ ቀድሞ መረዳትና ለመከላከል ማብቃት፣ እንደነጋሽ ግርማ አይነት በትክክል መሪ የሆኑ ሰዎች በቃ ጨርሻለሁ ራሴ ለሕዝብ ላደርግ ነው የሚሉ ሰዎች አይመጡም። ከመጡ ወይ በዘራቸው ነው የሚመጡት። በተለይ ዛሬ ከአንድ ሰው ጋር ብጣላ ሁለት ነገር አያጣም። ወይ ዘር ይኖረዋል ወይ ሃይማኖት ይኖረዋል። ስለዚህ እኔ ከሱ ጋር ብጣላ አንድ step ያሳልፈውና ወይ በሃይማኖቴ ነው ይላል ወይ በዘሬ ነው ይላል። መነጋገር እኮ አይቻልም። አሁን አይቻልም። የሚመሸግበት የሚደበቅበት ቀዳዳ አለዋ። ከዛስ ያንን ደግሞ የማይመረምር ማህበረሰብ አለ። ስለዚህ እንዲህ ልክ መምህርነት ከዚህ በፊት እንደገለጽኩት የመምህርነትን አወዳደቅ ከፕሮፌሰር ዳንኤል ቀጣው ተውሼ እንደገለጽኩት የወደቀ ውጤት ማምጣት ያልቻለ የወደቀ ሰው አስተማሪ እንዲሆን ያደርጉት ነበር አይደል? ዩኒቨርሲቲ አይደለም? ውጤቱ ዝቅተኛ የሆነ ሰው አስተማሪ እንዲሆን ያደርጋሉ። Okay፣ እሱ የሚማርና በወዳደቀ ውጤት ሲጨርስ ደግሞ ዝቅተኛ ውጤት ያለውን አመጡ። የወደቀው አስተማሪ የወደቀው እና የወደቀው አስተማሪ ሲሆን እንደገና የወደቀው አስተማሪ ሲሆን እንደገና ውዳቂው አስተማሪ ሲሆን አስተማሪነት ምን ሆነ? አሁን ውድቅድቅ አለ አይደለም እንዴ? ሁሉን ላይወክል ይችላል፣ ግን ታሪኩ ይሄ ነው። የወደቀ ዝቅተኛ ውጤት ያለው አስተማሪ እንዲሆን ያደረጉለት ነው መምህርነት የወደቀው። እዚህም እንደዛ ነው። ሹመት፣ ስልጣን፣ የሆነን ነገር base የፓርቲን ውክልና ወይ ዘርን ወይ ሃይማኖትን ወይ መንደርተኛነትን base አድርጎ ሲመጣ ግርማን እናጠዋለን። ግርማን ብቻ አይደለም እኮ ሸሃሊን እናጣለን። ሸሃሊን ብቻ አይደለም እኮ ጋሽ ታደሰን እናጣለን። ታደሰና ጋሽ ግርማ በሃይማኖት ፕሮቴስታንትና ኦርቶዶክስ ናቸው። አልተቀላቀለባቸውም። ቅድም እንዳልኳችሁ አልተቀላቀለባቸውም። ሃይማኖታቸውን ጠብቀው የሰው ልጅን አስቀድመው ቅድም እንዳልኳችሁ በህይወት ሳይሆን በሞት ያለውን አክብረው ነው ወይም face ያደረጉት። ስለዚህ እንደዚህ cycle ሲያደርግ አንደኛም ዝግጁነት የማጣት ነው፣ እንደ ሀገርም አንዘጋጅም። ሁለተኛ ደግሞ በሆነ ቀጣናም ቀጣናዊ ነገሮችን እኔ ብንልም በቀጣናዊ ነገሮች ቀድሞ የመዘጋጀት የለም። ሲጀመርስ አሁን ቢመጣ እርዳታው በግማሽ የት ነው የሚቀረው? አይደለም እንዴ? እንደዛ ነው የሚታወቅ ነገር ነው። እና የሚደጋግመን የሚመስለኝ እኔ ራብ እኮ ችግር እኮ የትም ይፈጠራል። መቼም የትም ሁሉም እኮ አያልፍም፣ ይመጣል። እኛ ደግሞ ካለንበት የሀገራዊ አህጉራዊ ቀጣና አንጻር እንዲህ አይነት ነገር ሊያጋጥመን ይችላል። ግን ለመከላከልም ሲመጣም የሰጡንን እንኳን በወጉ ለመቀበል አለመቻል፣ ረሃብ መጥቶ ይረዱ ሲባል እኮ ኧረ ዛሬ አስቸጋሪ ነው። እና ያጣነው ሰው መሆንን ስላጣን፣ ሰው መሆንን ቀድመን ስላጣነው ምንም ነገር ያሸንፈናል ብዬ ነው የማስበው። ሰው መሆን ግን ቢቀድም ኖሮ የማንከላከለው የማናልፈው ችግር አይኖርም ብዬ ነው የምረዳው።
አዎ፣ እንዲህ ባለ ሰዓት ብዙ ጊዜ ረጂዎች ይመጣሉ። ረጂዎች ይመጣሉ። የሚያደርጓቸው አስተዋጽኦዎችም ይታወቃል። የ77ቱን ድርቅ በተመለከተ ሙዚቃዎች ተሰርተዋል። Dictionary ውስጥም በቃ ድርቅ ማለት ኢትዮጵያ ውስጥ እንደደረሰው ተብሎ ስማችን ተካቷል። በወቅቱ የነበረው የደርግ መንግስትም እናንተ እንደምትሉት አይደለንም፣ የተወሰነ አካባቢ ብቻ ነው እንጂ የተራበው ድፍን አገር አልተራበም ለማለት አንድ፣ ሁለት ደግሞ ስለደረሳችሁልን እናመሰግናለን ለማለት ህዝብ ለህዝብ የተባለው ቡድን ተቋቁሞ ዓለምን ዞሯል፣ ተንቀሳቅሷል። ቀላል ነገር አይደለም። ግን አንዳንዴ እንደ ሰው የሚከፋ ነገር አለ። አይታችሁ ከሆነ አንድ መድረክ ላይ አንድ ሰው መድረክ እያወራ ከአንዷ ተነሳች፣ ከኢትዮጵያ እንደመጣች ተናገረች። ከዛ ስትናገር እሱ የ77ቱን አነሳው።
የሆነ አስቂኝ የሚባል ሰው።
አዎ።
ያ።
ረጂ እንደዚህ ሲጫን፣ ረጂ እንደዚህ ሰብዕናህን በሚያዋርድ መንገድ 40 ዓመት ሙሉ አንተን ለመጫን ለመጨቆን የሚሄደውን እንዴት ታየዋለህ?
እና አጋጣሚ አሁን ያለውን እንትን አይቼዋለሁ እኔ። ሰውየው ይታወቃል። በማንም ሰው ላይ ማላገጥ፣ በማንም ሰው ላይ ማሾፍ ፍቃድ የተሰጠው ሰው ነው እና ልጅቷንም አይቻታለሁ። ለምሳሌ በዚህ በ1977 ኢትዮጵያ ውስጥ ያልመጣ ሀገር የለም። ኢትዮጵያ ያልመጣ የውጭ ጉዳይ ሚኒስትር ወይ ያልመጣ ከእርዳታ ጋር የተገናኘ አካል የለም። በብዙ ነው የመጡት ኢትዮጵያ ውስጥ፣ የሚችሉትን አድርገውልናል፣ እናመሰግናቸዋለን። እንዳልከው ምስጋናውም እንደዛ ነው። ግን በቃ ሆነን ስለተገኘን ነው ብዬ ነው የማምነው እኔ። ምክንያቱም የቻይናን ሁኔታ ብናይ እንደ ቻይና ረግፎ አልቆ ሞቶ ከሞቱ ላይ የበቀለ ሀገር ማግኘት ይቸግራል። Even በጣም ፈጣን የሆነው እንደ ሚግ የተወረወረው civilization ኣቸው ደግሞ ባለፉት 20ና 25 ዓመት ነው። Because የዛሬ 25 ዓመት 26 ዓመት የሄዱ ጓደኞች አሉ እዛ የኖሩ አሁን የሚኖሩ፣ ያኔ እነሱ እግራቸው ሲረግጥ ምን እንደሆነች ቻይና ይታወቃል። ግን በምን ፍጥነት ዛሬ ቻይናን ማን ነው በምግብ የሚያማው? ለምን? በቃ አልፈውታላ፣ አሳይተዋላ፣ መጥተዋላ። ዱባይም ሄጄ ነበረ። እንዲያውም በጣም ሲገርመኝ የነበረው ሲደንቀኝ የነበረው እንዴት የዛሬ 60ና 70 ዓመት ግመል በዚህ በአሸዋ ላይ የሚጎትቱ ሰዎች እንዴት ይህንን እውን አደረጉት የሚለው አልገባለኝ እኔ። አንድ ጓደኛ መጨረሻ ላይ እዛ ዱባይ ሞሉ ላይ ነው እንደውም መቼም እሱን ያላየ ይባላልና አንድ ጓደኛ ይዛለች እና አደራህን እዛ ሞል ጋ ፎቶ ተነስተህ እንዳለጥፍ ብላኝ ነበረ። ስትሄድ እሷም ትለጥፋለች እኔም ለጥፌያለሁ። እና እዛ ጋ ሄጄ ምን አለኝ፣ ይኸውልህ አንዱ አለም አሁን ጥያቄ ልመልሳልህ አለኝ። እሺ ስለው እነሱ ለመለወጥ ፈቀዱ፣ ለመለወጥ ፈቀዱ። አየህ፣ ለመለወጥ ሲፈቅዱ ሰውየው 17 የአረብ ሀገር ተሰብሰብ አንድ እንሁን አለዛ አንዘልቅም እንደ ሀገር አንቀጥልም ብሎ ደብዳቤ ሲጽፍላቸው ሰባቱ እሺ አሉ። የተባበሩት አረብ ኤሚሬትስ የሚባሉት ሰባቱ እሺ አሉ። ሰባቱ እሺ አሉና በጋራ ገንዘብ ለመተዳደር በጋራ constitution ለመተዳደር እንዲያደርጉና አሁን የምላችሁ በ60 በምናምን ዓመት ዛሬ ምን አይነት ሀገር እንዳላቸው ማየት ነው። በቃ አለፉት። አሁን ስለዛ ብናወራ ታሪክ ነው እነሱ ጋር። እኛ ግን አላለፍም። እኛ ዛሬም ስንዴ ይመጣልናል። የምሬን እኮ ነው የምላችሁ። እኛ እኮ ምሳሌ የማንሆን ሰዎች ነን። እንደው ሄዳችሁ ስታዩት ነው የሚገባችሁ እንጂ ለምለሚቷ ኢትዮጵያ ሙሽራዋ ምናምን ምናምን እሱ የትም አያዛልቅም።
አያዛልቅም። በደንብ እውነታውን መረዳት ያስፈልጋል። እኛ ምሳሌ የምንሆንባቸው በጣም ያለፉ ጥቂት ነገሮች ይኖሩ ይሆናል፣ ግን ዛሬ እንደዛ አይደለም። ስለዚህ ዛሬም ቢያነሱት እውነት አላቸው። ዛሬም ራብ ነው፣ ዛሬም ችግር ነው፣ ዛሬም ጦርነት ነው፣ ዛሬም ስደት ነው። አይደለም? So አይደለንም ብሎ አፍ ሞልቶ ለመናገር እኮ አይቻልም። እና ረጆቻችን ባያነሱት ጥሩ ነው። Even እሱ አይደለም እኮ ዘፈኑ እንደገና ተደግሟል አይደለም እንዴ? እንደውም በጣም የሚያንጫጫ የነበረው ዘፈኑ እንደገና ተደገመ። Already እኮ አልፏል ያ ጊዜ ለምን ተብሎ አሁን We Are in the World የሚለውን እንደገና አመጡት። ያው ያማል፣ ግን ምን ይደረግ እንደዚህ ነና። ሁለተኛ ነገር ደግሞ እኛ ቀደምት ነን እንደምንለው፣ አገር ሳይፈጠር አገር ነን እንደምንለው፣ የሕግ ምንጭ ነን እንደምንለው፣ ከዋክብትን መርምረናል እንደምንለው፣ ምድር ከርሰ ምድርና አጥንተናል እንደምንለው፣ እስቲ አስቡት እንግዲህ የኮከብን አካሄድ ቀድሞ ያወቁ ሰዎች የልጅ ልጆች ነን ብለን አሁን እኛ በኩራት ማውራት እንችላለን? ዛሬ አዚ እንችላለን? ነበርን እኮ እኛ አይደለ እንዴ? ሰማይን አካሄድ፣ የኮከብን አካሄድ ምስጢራት በመጽሐፍ ጽፈን ጊዜ ቀምረን ቁጥር ቆጥረን እኛ እኮ ነን እናቅ የነበረው አይደለም እንዴ? ሄሮዶቱስ እዛ ቁጭ ብሎ እስኪ ሂዱ የሚለው እኮ እኛ ጋር ነው። የግብፅ እንዲያውም ግብፅ የግሪክ አሁን ሁሉ ነገር ግሪክ እንዳለው፣ አርስቶትል እንዳለው፣ ሶቅራጥስ እንዳለው እንዲያውም ተው ብዬ አውቃለሁ። እኔና ዛጉ ስንማር ይህን ሰውዬ እንደው ምን ይሻለናል ምናምን እንባባላለን። ሁሉም ይሁት definition ሲጀመር ማን ነው? ከግሪክ ነው አይደለም? ሶቅራጥስ እንዳለው ነው፣ ፕሌቶ እንዳለው ነው፣ አርስቶትል እንዳለው ነው፣ እንዳለው ነው። መቼም እሱ እንዳለ ነው ስሙ። አስቡ እንግዲህ እንዳለው ነው የምንለው። ግን እነዚህ ሰዎች እንኳን እነሱ ያመለኳቸው እነ ዜውስ አይቀሩ እስኪ ወደ እነዛ ቅንና ትልልቅ ህዝቦች ጋር ሄደን እረፍት እናሳልፍ ይላሉ። ይህም በመጽሐፋቸው ጽፈዋል። እነሱ ትልልቅ ሰዎች ካሉን እኛ ለምንድን ነው ትንንሽ ሆን ነው? ትንንሽ ከመሆን ብቻም አይደለም ምንድን ነው እስካሁን የምንራበው? ታዲያ ይህን ያልተሻገርን ሰዎች ቢሰድቡን ምን አሁን የሚያን ቢያነሱት እውነት አይደለም ወይ? የምንከላከልበት ነገር አለን ወይ? የሚሰጡንን የብዙ ዓመት አጀንዳ አሁን እያስፈጸምን አይደለንም ወይ? በማንኛውም መንገድ ግድ የለም ሙሴ እንደዚህ አገር አይመራም እንደዚህ ብሎ leadership የለም፣ ግድ የለም አምስቱን አምስት አለቃ አምስቱን አንዱን አለቃ አድርገው 10ሩን ሰብስብና አንዱን አለቃ 10 አለቃ ብለው 150ውንም እንደዛ 100ውንም እንደዛ አድርገህ እንዲህ አድርገህ በጣም እነሱ ያልፈቱትን በጣም የከበደ ችግር ነው ሙሴ አንተ መፍታት ያለብህ ብሎ ለሙሴ ሕግን የሰጠ ያስተማረ ዮቶር የእሱ ዘር ነን ካልን እኔ እኮ እዚህ ዮቶር እኮ እዚህ የሰቆጣ ሰው ነው ብዬ የማምን ሰው ነኝ። እናንተ እዛ አለ የአሮን በትር የሚል አለ ሰቆጣ አለ ሄዱና የአሮን በትር የሚል አለ ሰቆጣ። ዝም ብሎ ሰቆጣ የአሮን በትር አይልም። Connection ኑ ማጥናት የእናንተ ጉዳይ ነው የሚሆነው። ይሁን ግን ተብሏል አይደለ? ለመጽሐፍ ቅዱስ ውስጥ ሀባብ አንተ ለእኛ አይናችን ነህ። አያችሁ ከባርነት ከግብፅ ወጥተው እኮ ሲሄዱ የቃል ኪዳን ታቦት ይመራል ይላል። ቅዱስ ሚካኤል አለ ይላችኋል። መንፈስ ቅዱስ መና ይመግባል ምና ይላል መጽሐፉ። እንዲህ ሁሉ እየሆኑ የሚመራው ማን ነው? ሀባብ ነው አይደለ? በቃ ሙሴ አይዞ ከዚህ በኋላ አትሳሳቱም፣ አንድ መንገድ ነው፣ ቀጥ ብላችሁ ግቡ፣ እኔ ልመለስ ሲል no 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 አንተ ለእኛ ለእስራኤል አይናችን ነህ፣ ከእኛ ጋር ኢየሩሳሌም ትወርሳለህ የተባለ ሰው እኮ ነው። ታዲያ ዛሬስ በቃ ዛሬ በዛ ቦታ ላይ ካልሆንን ሁሌ እንደምለው ላሊበላን ሰርተነው ከሆንን እንደ ላሊበላው ነው መገኘት ነው። እኔ የቅዱስ ይምርሃነ ክርስቶስ አድናቂ ነኝ። በእርግጥ እኛ ከሆንን እንደዛ ሆነን መገኘት ነው። አለዛኛ አይደለንም ብሎ ማመን ነው። የምሬን እኮ ነው። ሰዓት እንኳን ተቀጥረን በሰዓት አንመጣም አይደል? ምን ይገርማል። ስለዚህ ብንባል ረሀብተኛ ብንባል እኔ ቢያነሱም ይገባናል ብዬ ማመን ሰው ነኝ። ወጥቶ መገኘት ነው።
እኔ ምንድን ነው ደግ መሆን መቻል ከልብ ነው የሚመነጨው። ስለዚህ አሁን በተጎዳ ጊዜ፣ በተራብክ ጊዜ፣ በተቸገርክ ጊዜ፣ በጦርነት በተመታ ጊዜ መምጣት መቻል ቀላል ነገር አይደለም። ራሱ ይሄ የሚያስመሰግን ነገር ነው። ግን አንድ ታሪክ አለ። የኮንፊሽየስ የልጅ ልጅ ኪግ የሚባለው በጣም ተቸግሯል፣ በጣም ተርቧል ተብሎ በወቅቱ ለነበረው የቻይና ንጉሥ ተነገረው። ከዛ የቻይናው ንጉሥ ምን አለ? እንዴት የፈላስፋው የልጅ ልጅ እሱ ራሱ ፈላስፋ የሆነ ሰው ይርበዋል አለና የጣፈጠ ምግብ አዘጋጁለት፣ ልብስም ደግሞ ይዘጋጅለት አለ። ከዛ ውሰዱ ተብሎ መልእክተኞቹ ተመረጡ፣ ተዘጋጁ። ግን አለ ንጉሱ አደራችሁን እንዲህ ካለው ጠቢብ አንደበት የሚወጣው ቃል ለታሪክ ስለሚጠቅመኝ ይሄንን ስጦታ ስትሰጡት የተናገረውን ግን ለእኔ ትነግሩኛላችሁ። እሺ ንጉሥ ሆይ ስንሰጠው ምን እንበለው አሉ። ሲሉ ስትሉት ለእኔ ለአንተ ይህን ሳደርግልህ ምንም ማለት አይደለም፣ ቆሻሻ ጉድጓድ ውስጥ እንደተጨመረ ነገር ቁጠረው በሉልኝ። ሄዱ። እውነትም ርቦታል፣ የሚበላው የለም፣ ተቸግሯል። ሊበላ ተዘጋጅቶ እንትን ሲል ተልከዋል አይደል? ደግሞ ይኸው ላንተ ይሄን ያደረኩት ነገር ጉድጓድ ውስጥ እንደተጨመረ ቆሻሻ ቁጠረው ብለዋል ንጉሱ ሲባል ከደነውና ይዛችሁ ሂዱ አለ። ደግ ስናደርግ የእኛን የበላይነት የሚያሳይ መሆን የለበትም። ስለዚህ እኔ ያንተ ቆሻሻ መጣያ ጉድጓድ አይደለሁም፣ እንደ ራበኝ ብሞት ይሻላል፣ ውሰዱልኝ አለ። ያጸደ ልጅ ረሃብ ፖለቲካ ይሆናል። አንዳንዴ ራበኝ ብሎ መናገር፣ ዜጎቼ ተራቡ ብሎ መናገር፣ እዚህ አካባቢ ረሃብ ተከሰተ ብሎ መናገር የመንግስትን ስም የማጠልሸት ሙከራ ይባላል። በአቶ ግርማ ወንዳፍራሽም የደረሰው ነገር ይሄ ነው። እስከ ጓድ ኮሎኔል መንግስቱ ኃይለማርያም እስኪደረስ ድረስ ቢሰሙት ደስ ይለኛል።
አዎ፣ በተለይ leaders፣ እነዚህ መሪ የሆኑ ሰዎች ሁለት ነገር ቢያደርጉ እንደኔ ሀሳብ ነው። ለምሳሌ እያንዳንዳችን እግራችንን በዘፈቀደ ዝም ብሎ መወርወር የለብንም ስንረግጥ አይደለ መሬቱን። ምክንያቱም የሆነ 50 ሀገር ወይ እናቱ ወይ ፍቅረኛው ጋር ሊደርስ እየሄደ እንጭፍልቅ ልናደርገው እንችላለን። እና ማሰብ ያስፈልጋል። ስንናገር ማሰብ ያስፈልጋል። ስናደርግ ማሰብ ያስፈልጋል። እና ዋጋ አለው ሁሉም ነገር፣ እንኳን ሌላው አንድ እርምጃ ዋጋ አለው። So ጋሽ ግርማ ትዳር አላቸው፣ ልጆች አላቸው። ግን ከዚህ በላይ መጠበቅ መንዝና ግሼ ላለው ለአውራጃው መለመን በቃ አብቅቷል ካሉ በኋላ ለነ ደበላ ዴንሳ ደብዳቤ ከጻፉ በኋላ እዚህ የተደረገው ምንድን ነው? ይሄ ጸረ ሕዝብ ነው፣ አውቆ አጋኖ እንደዚህ ነው ያመጣው። ስለዚህ ይጣራና እርምጃ ይወሰድበት ተባለ። ሲባል በኮሎኔል የሚመራ team ወደ አንጾኪያ ተላከ። አጋጣሚ ሆነና አራያ ሆቴል አለ፣ የድሮ ትልቁ ሆቴል እሱ ነበረ። እና እዛ ሆቴል ያድሩና ጠዋት መሄጃውን ስለማያውቁት የሆቴሉን ባለቤት እባክህ ወደ መኮይ ለመሄድ፣ ወደ አንጾኪያ ወደ መኮይ ለመሄድ አስበናልና መንገዱ በየት ነው ብሎ ሲጠይቅ፣ ውይ ኧረ ራሱ ሊቀመንበሩ እኮ እዚህ ጋር ነበረ ምናምን አለና ቆይ ጠብቆ አመጣዋለሁ ብሎ ነው የሚያገናኛቸው። ዜና አዩ። ከዛ በኋላ አላመኑም። እንደውም ክብረት ዘኪ ውስጥ እዚህ ይለኛል፣ እዚህ ላይ የሆነ ቤት አዩ። ሲሞቱ ልጆች ሲሞቱ ፍርፍር ሲሉ ምናምን አዩና መቋቋም አቃታቸው። ውይ ይሄ ነው እንደ ገና ታያለህ ገና ታያለህ ያው ተጣልተው ምናምን ምናምን ብለው ነው ከጋሽ ግርማ ጋር። እና ሲሄዱ ክብረት ፈጠነ የሚባል ሰው በህይወት አግኝቼዋለሁ። ይህን ሰውዬ እንደዚህ እንደዚህ ያለ እንደ እብድ ሰው ይመጣል። ውይ እሱን ደግሞ አናግሩት፣ እንደውም ከላይ ከላይ ከተራራው ነው የወረደው፣ አናግሩት ሲያሉት በላብኝ በላብኝ፣ ምን ረሃብ በላብኝ፣ ምን ስድስት ልጆችን ሴቶቹ ስድስቱንም አነባብሬ ቀበርኳቸው፣ ስድስት ልጆችን በላ። አሁን እኔን ሊበላ እየተከተለ ነው፣ እያመለጥኩት ነው፣ ሰው ጋር ተደብቄ ላመልጠው ምናምን እያለ ቀረጹት፣ አናገሩት ይህን ሰውዬ። Then ያ ያጠና ቡድን መጣ። እዚህ መጣና ሲል አሃ ይሄ ነገር እውነትም ትንሽ አደጋ አለው። ስለዚህ ምን ይደረግ ተባለና የሸዋ ጠቅላይ ግዛት ይሰብሰብ፣ አስራ ምናምንም አውራጃው ይሰብሰብና ይምከር ተባለ። እነዛ ምን አደረጉ? አይ እኛ በዚህ ውስጥ አንገባም ራስህ ትሄዳታለህ ብለው አንጠልጥለው አመጧቸው ግርማን። አሁን ያኔ ተላቅሰው ተሰናብተው እንግዲህ አይመለስም ብለው ነው የመጡት። መጡ። ቅድም እንዳልኳቸው procedure አለ እንግዲህ መናገር የነበረባቸው አሉ። ክፍለ ሀገር አልናገርም አለ፣ ለአውራጃው አወረደው፣ አውራጃው አልናገርም አለ፣ ለወረዳው አወረደና ራስ ይናገር ተባሉ። መጡና የአንድ ሰው ታሪክ ተናገረ። ካለ ልታነብላቸው ይችላል። ሰውየውን ያን ብርቱ አርሶ አደር የታነቀውን አነብላቸው በኋላ ያነብላቸዋል። የሚገርም ነው። ያን ታሪክ ሲናገሩ በቃ ይሄ ነገርማ ሊሆን አይችልም አሉና ጴጥሮስ ኦላንጎ የተባለ የከምባታና ሀዲያ አውራጃ አስተዳዳሪ እጁን አወጣ። አይ ጌታዬ፣ ይሄ ፕሮግራም በደንብ እየተመራ አይደለም፣ ልክ አይደለም። እንደገባኝ ሰውየው ልክ ነው። ይሄ ሰውዬ አላየነውም መጠኑን። ስለዚህ ምንናዋጣ ምንናደርግ ብለን እኛ አንመልሰውም። ቀጥታ ጓድ ሊቀመንበር መንግስቱ ኃይለማርያም የአብዮታዊ ጦር ኃይሉ ጠቅላይ አዛዥ ምናምን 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 ብቻ እሳቸው ጋር ይቀረብ ተባለ። ማን ወንድ ይሂድ? እሱ ፊት ማን ወንድ ይሂድ? ስለዚህ የግድ ኃይለማርያም ግዴታው ነው። እሱ ነው የሸዋ ጠቅላይ ግዛት። ከዛ እኔ አልናገርም ራስህ ትናገራለህ ብለው ይዟቸው ሄደ። ቆፍጠን ብሎ አናገርን ይላሉ እሳቸው። አናገሩት። እንዲህ ነው እንዲህ ነው short and precise አድርገው ነገሩት። በቃ አሁን ፖለቲካ ናት፣ ያስገድላል፣ ይገደል ብለዋል። ያንን even ደበላ ዴንሳና ጓድ ደበላ ዴንሳና ኃይለ ማርያም ተጨቃጭቀዋል። አምጥቶ ይረሽን ተብሎ ኃይለ ማርያም ነው አሉ። ሳላጣራማ እርምጃ አልወስድም፣ ማጣራት አለብኝ። አያጋኖ ነው። ምክንያቱም አውራጃው አላቅም አለ። አውራጃ ብዙ ጊዜ መንዝና ግሼ ቁጭ ብሎ ተራራው ላይ ቁጭ ብሎ ማለት ነው። ጽፈው ጽፈው ኧረ ህዝብ አለቀ ብለው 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 እምቢ ብሏቸው ነው ወደዚያ የመጡት። ለምን ፖለቲካ ያልከው ነው። ምክንያቱም የእነሱ ወረዳ ተራበ ሊባል ነዋ። ከሚሰማ እሱ እነዚህ ቢሞቱ ይሻላሉ ነው ነገሩ። እኔ ደግሞ ከሞተ አብሬ ልሙት አሉ ግርማ። ከሞትኩም አብሬ ልሙት፣ መትረፍ የለም በዚህ ውስጥ። ምክንያቱም ዘመዶቼ፣ አገሮቼ፣ አገሬ ሰው ነው የሚሞተውና አብሬ ልሙት ብለው ነው የመጡት። አሳልፈው ሰጧቸው። እነዚህም ሸዋ ላይ ተከራከሩ፣ ተጨቃጨቁና ይጣራ ያሉት በኋላ ነው ጸረ አብዮተኛ ነው ምናምን ተብለው ማለት ነው። እሳቸውም የጻፉት ለመሆኑ ደርግ የቆመው ለማን ነው? የሰፊው ህዝብ ነው ምናምን ትላላችሁ፣ እንዲህ ነው ምናምን ትላላችሁ። ይህ ህዝብ እየረገፈ የት ነው ደርግ ብለው ነው የጻፉት። Think መጽሐፉ ላይ እንደዛ አለ። የሚገርመኝ ግን even ጓድ ሊቀመንበር መንግስቱ ኃይለማርያም ረጂ ተፈልጎ በአንድ ሳምንት ይግባ የሚል ቀጭን ትእዛዝ አውርዶ ሲወርዱ ያኛው ኃይለማርያም መናገር አልቻለም። እየሄዱ እንዲያው አሁን ጓድ ሊቀመንበር እንዲህ አሉ፣ እንዲያው እንዴት አድርገን ከየት አምጥተን ነው አሁን ረጂ የምናስገባው ሲሉ ወዲያው ግርማ የመፍትሄ ሰው አይደሉም። ይቅርታ ጌታዬ፣ እንደው እኔ እዛ መንዝና ግሼ ውስጥ ወርልድ ቪዥን የሚባል ገብቷል ሲሉ ሰምቻለሁ። እንዲያውም እዚህ በድሉ ህንፃ ላይ ነው ሲሉም ሰምቻለሁ። ብናናገራቸው ሲባል ዞር ብለው ማን እንትና እኔን ጣለኝና እሱም ውሰደው እዛ አሏቸው። ካዛንችስ ጣሏቸውና በመኪና በፍጥነት የተባለው ጋር ሄዱ። ሰባተኛ ነው ስድስተኛ ፎቅ ላይ ወጡ። ሰውየውን አገኙት። ግርማ እባላለሁ፣ የመጣሁት ከአንጾኪያ ነው። እንዲህ ተርበን እንዲህ ተጠርተን ሰውዬው ጨነቀው። እንደው ጥሩ ነው ይኸውልህ፣ ማነው ስምህ? ስምህን ይኸውልህ፣ ጥሩ ነው እንደው ባይራብ ሰው ደስ ይለናል። ግን ይኸውልህ እኛ እኮ የውጭ ድርጅቶች ነን፣ እንዲህ ማድረግም አንችልም። እንዲህ ዘለንም ኢትዮጵያ ውስጥ እንርዳ ምናምን ማለት አንችልም። ረሃብም እንዲህ አይታገስም። ገና ዘንቦ ተንባርቆ ነው ምናምን አስረዱ። ፖለቲካ ነዋ። ለምን አይችልም? ወርልድ ቪዥን ቀጥታ መግባት። አይ ደብዳቤ ይዘህ ካልመጣህ አሉ። መጨረሻ እንዲሄድ ከፊታቸው ደብዳቤ ይዘህ ካልመጣህ አይሆንም። ደብዳቤ ላምጣ? አዎ አምጣ። እሳቸው በ30 ደቂቃ ይላሉ። እኔ አዲስ አበባን ቆጥሬ ቆጥሬ ብንጣላ እንጣላ ጋሽ ግርማ እኔ 30 ደቂቃ የሚለውን አልጽፍም፣ አንድ ሰዓት ነው የምለው ብያቸው አንድ ሰዓት አረኩት። ሲበሩ ይመጡና ካዛንቺስ ለደበላ ዴንሳ እንዲህ እንዲህ ተብሏል፣ ደብዳቤ ይጻፍ ባይጻፍለት እንትና ቱር ፈርምበት ይዘው ሄዱ። ቅድም እኮ ነገርኩህ፣ በቃ እኮ ጨርሰናል። አይ ነግረኸኛል፣ ቅድም ደብዳቤ አምጣ ብለኸኛል ነበር። አዎ አለ ደብዳቤ አይሆንም እኮ አመጣው። ምኑን? ደብዳቤውን። ከየት? ከደርግ ጽሕፈት ቤት። እስኪ እስኪ ሲያው ደበላ ዴንሳ ይላል። እንትና እንትናኑ ተሰብሰቡ ምናምን። ምክንያቱም ደግሞ ሰውዬው በጣም ነው የሚፈራው። እየተሯሯጡ አሉ። አንድ ክፍል ውስጥም ቁጭ ቁጭ አሉ። ይኸው ጻፍ ማ ጓድ ደበላ ዴንሳ ነው የጻፈው። እንዴት አጻፍከው? እንዴ ምን ሆናችሁ ነው ሰዎች? ጓድ ሊቀመንበር እኮ ያውቃሉ። ሊቀመንበር ጓድ መንግስቱ ያውቃሉ። ጓድ ሊቀመንበር መንግስቱ ኃይለማርያም የአብዮታዊ ጠቅላይ ምናምን ምናምን ጦር ላይ እሳቸው ያውቃሉ። እሳቸው ናቸው እኮ ረጂ ግባ ይባል። ወዲያው እሺ ነገ ጠዋት እንሄዳለን። በማግስቱ ነው የሄዱት። So ምንድነው politics ኡ? በአፄ ኃይለሥላሴ ያን የራቡ እንዳይሰማ የሚል ነገር ነበር ያው የሚታወቀው። በዚህኛውም የተባባሰውም እንደዛ ነው። የሆኑ ፖለቲከኞች የሆነ ቦታ ስለደበቁት ነው ማለት እውነታውን መቀበል የሚያሳንሳቸው ስለመሰላቸው ነው። So ዘለው ሄዱ እና በሰዓቱ ግን ይመለሳል ግርማ ብሎ የጠበቀ ሰው አልነበረም። ግን እንደሚገደሉ ነው ያውቁ የነበሩት። ምክንያቱም አንድ የሚገርም ታሪክ ነበራቸው። ታውቃላችሁ፣ በታሪክ ብሩክ የሚባል ደርግን አላስገባም ብሎ ከ66 እስከ 69 ደርግ መንዝን አልገዛም። በነገራችን ላይ የዮዲት ጉዲት 40 ዓመት ሀገሩን እንደ እሳት እንደ ጧፍ ስታነደው መንዝ አልገባችም። መንዝ ማለት ከዚህ ከደብረ ሲና አለፍ ብላችሁ ያለ ሀገር ማለት ነው። ተራራማው ሀገር ላይ 40 ዓመት ሀገሪው ላይ ስሸልል 40 ዓመት እዛ አልደረሰችም። እዚህም ደርግ ከ66 እስከ 69 አልገዛውም ያንን። እና በተለይ አንድ ብሩክ የሚባል ሽፍታ ነበረን፣ ታሪክ አለው። By the way የኔ አባትም እዛ ወረዳ አስተዳዳሪ ሆኖ ሰርቷል። እና ጋሽ ግርምና የኔ አባት እንደሚተዋወቁ መጨረሻ ነው እኔና ከቤም የሰማነው ያወቅነው። አባቴን እንደሚያውቁት ያወቅነው በድንገት ነው። አባቴ ጓደኛ እንደነበሩ ሆነው ተገኙ እኮ አልሰማም። እና ያኔ ብሩክ የሚባል በጣም ያስቸገረ ሽፍታ ስለነበረ በድርድር በእርቅ በታቦት ሰባት ትውልድ ይረገም ምናምን ብለው እጅ እንዲሰጥ ተነጋገሩና ከዛ በኋላ በቃ እጅ ሰጠ ሰውየው። ከዛ ከአውራጃ ወደ ምናምን አለ ወደ አዲስ አበባ መጡ። አመጡና እዚህ ስቅል ብሩኬን ስቅል ደርግ ገደለው። እዚህ በታቦት በምናምን በምናምን አስመጥቶት ማለት ነው።
እና ያ ታሪክ ስላለ እሳቸውም ይመለሳሉ ብሎ የጠበቀ አልነበረም። ደግሞ ያው ወቅቱ አሩ ነው። እኛ እንግዲህ የተወለድንበት ነው። ያን ወቅቱ ቀላል ነበር መሰለኝ አይደለ? ቀይ ሽብርና ነጭ ሽብርን ታውቃላችሁ። እና ፖለቲካ ስለነበረ ረሃብ politics ኡ አገር ውስጥ ብቻ ሳይሆን በውጭም በቃ ከተራብክ እኮ ምንም ነገር ሲሉ ተቀብለህ ነው ሆድህን የምታስታግሰው፣ አለዛ እንደ ቅጠል መርገፍ ነው ያለው ነገር። ስለዚህ ረሃብ ደንበኛ የፖለቲካ መሳሪያ፣ ደንበኛ የመጨቆኛ መሳሪያ ነው። ትክክል ነው።
በነገራችን ላይ አፄ ኃይለሥላሴ እንዲደበቅ አልፈለጉም። በጣም ብዙ ጊዜ የምንሳሳተው ስህተት ነው። ረሃብ ተከሰተ ተባለ፣ ለመጎብኘት በሄዱ ጊዜ የአውራጃው ገዢዎች ህዝቡ ቄጤማ እንዲጎዘጉዝላቸው ነው ያደረጉት። ስለዚህ አንዳንዴ የአውራጃ አስተዳዳሪ፣ የወረዳ አስተዳዳሪዎች፣ የአውራጃ ገዢዎች ወቀሳ ወደኛ ይመጣል ሲሉ ይጋርዱታል። ዞሮ ዞሮ መሪው ተከሳሽ ተወቃሽ ይሆናል ማለት ነው። አንዳንድ ጊዜ ደግሞ ያልሆነ ታሪክም ይነገራል። ለምሳሌ የተደበቀው ረሃብ ተብሎ ዓለም ያየው ዘጋቢ ፊልም ኢትዮጵያ ስለደበቀችው አለ። ሲጀመር የኢትዮጵያ መንግስት ነው ፊልም ሰሪውን ወደ ኢትዮጵያ ያመጣው ዲን ቢልቢን ወጪ በጅቶ፣ ግን ይኸው ተደብቋል ብሎ አጋለጠ። እንዴ እንዴት ነው ተጠርቶ መጥቶ ተፈቅዶለት እነ ከበደ አኒሳ የተባሉ ጋዜጠኞች በቦታ የነበሩ ሰዎች ሶስት ሰው አውርቻለሁ። ኧረ በመንግስት የሚያውቀው ነው አሉ። ግን ሚዲያው ደግሞ እንደምታዩት ነው። በቃ እነሱ የበለጠ ተደመጡ። ወደ ታዳሚው ከመሄዴ በፊት ያጸደ ልጅ አሁን አንጾኪያን ቅድም እንዳልኩት በጥሩ ቋንቋ የተጻፈ ነው። የሚገርም ሁነት ነው። ሰዎች በደንብ ይታያሉ። ዘመኑ በደንብ ነው የሚታየው። ሁልጊዜ እንደምትጽፈው እንዲታየን አድርገህ መስራት ትችላለህ። ብዙን ጊዜ ምን ሲባል እሰማለሁ፣ ረሃብ ሲመጣ አንድ አካባቢ ረሃብ ሲከሰት መጀመሪያ ቤተሰብ የሚበላውን ላምጣ ብሎ ከቤት የሚወጣው አባወራ ነው፣ አባት ነው። ከዚያ በኋላ ደግሞ አባት አመጣለሁ እህል አመጣለሁ ብሎ በወጣበት ሳያገኝ ሲቀር ይቀራል። ታላቅ ወንድ ልጅ ይሄዳል፣ እሱም ይቀራል። ከዛ ምን ነው ቀሩ እኮ ብላ ሴት ትቀራለች። መጨረሻ ግን ቤት ውስጥ ማትጠፋው እናት ናት ይባላል። ይሄ መጽሐፍ ደግሞ አባቶችም ይታያሉ። በረሃቡ ጊዜ ያንን ስፍራ ላለመልቀቅ የሚደረግ ጥረት እሱን እሱን እስኪ ያጫውተን።
ያው ሰው እንግዲህ አካባቢውን ነው የሚመስለው። ከአካባቢው ጋር ነው ትልቅ መስተጋብር ያለው አይደለ? እኔ ዛሬ ወደዚህ ወደ ጥበብ ዓለም ውስጥ መጥቼ ምናምን ስል አሁን የጥበብ ሰው ሆኜ ስለ ጥበብ ምናምን ስናገር ምን ስል እማዬ ጓሮ ፀሐይ ላይ 50 ዓመት ሩቅ መስሎኝ ማለት ነው። አሁን እንደዚህ ልሆን ፀሐይ ላይ አነብ ነበር ግድግዳዋን ተንተርሼ ማለት ነው። So ያቺ አፈር ያቺ ቦታ ከኔ ማንነት ጋር በጣም ትልቅ ትስስር አላት። በህይወቴ በእርምጃ ውስጥ ሁሉ አለ ማለት ነው። So ሰው ደግሞ ከበቀለበት መሬት ከበቀለበት አፈር ጋር ትልቅ ትስስር አለው። እንደተባለው በእኛ ማህበረሰብ አስተዳደግ የውጭውን የሚከላከለው ከውጭ ያለውን ነገር face የሚያደርገው ለወንድ የመስጠትና ማጀቱንና ቤታዊ ነገሩን ደግሞ ለእናት የመስጠት ኃላፊነቱን ልማድ አለ በሰፊው። ከዚህ አንጻር አብዛኛውን ኮሽ ባለ ቁጥር የሚወጡት ወንዶች ናቸው። የሆነ ችግርም ቢፈጠር ለመጋፈጥ ቀድመው የሚሄዱት ወንዶች ናቸው። እናት ቶሎ ሸሽጊ፣ ወደ ጓዳ ግቢ ምናምን ነው የምትባለው። ከእሱ አንጻር ይህም ረሃብ እያየለ ሲመጣ መጀመሪያ ሳይበሉ ለልጆቻቸው፣ መጀመሪያ ሳይበሉ ለከብቶቻቸው፣ ከብቱ ሲያልቅ ደግሞ ሳይበሉ ለልጆቻቸው ለሚስቶቻቸው ያደርጉ የነበሩ ወንዶች ናቸው። እናትም ባል ያላትን እየነጠቀች ለልጆቿ ነው ታደርግ የነበረችው። ይሄ human ሰውኛ ነው። ረሃቡ ግን ይህን ተሻግሮታል። ራብ ተሻግሮታል። ይሄንን በርካታ ፍቺ የተካሄደባቸው በርካታ መጨካከን የታየባቸው ጊዜዎች ነው የተካሄዱት በዚህ ውስጥና እንዲያውም የነጋ ፈጠነም ታሪክ ከዚህ ጋር ነው የሚያያዘው እና አንዴ እንዲያውም በወቅቱ በጣም ታዋቂ የሆነ አራሽ አንደፋራሽ የሚባል ትልቅ ስም ያለው ገበሬ ያው ረሃብ አጠቃው። ያለውን ሰጥቶ ምን ብሎ ምን ብሎ መጣ። ብቻ ድሆ ድሆ ቤቱ ገባ እና ሁሉን ነገር አሳጣውና ባልና ሚስት ቀሩ።
መፋጠጥ ሆነ፣ ጉልበት ደከመ፣ ሮጥ ሮጥ አይባልም። ስለዚህ እንዲያውም ምን አለችው? እዚህ ተላቅሰን ከምንሞት ምናልባት ያንተ ዘመዶች አያጡምና እስኪ ወደ ዘመዶች ሂድ። እንዲያውም ትዝ ቢለኝ በፊት እሱን ነበር የማነበው እና ሂድ ትለዋለች። በዛ የረሃብ ጉልበት እንግዲህ በፀሐይ በረሃብ ጉልበትም እኮ ይለግማል አይደለ? ከየት ይመጣል ኃይል? እየተንፏቀቀ እየዳኸ የቻለውን ያክል ቆይቶ ዘመዶቹ ጋር ደረሰ። ግን ደጃፍ ላይ ቁጭ ብለው እነሱ ተጨራምተው እነሱ ወይበው እነሱ ደጅ ሲማትሩ ነው የደረሰው። እነሱ ተሰደው እነሱ አልቀው ጥቂት ሰዎች ነው የቀሩት በመንደሩ እንኳን ለሌላ ሊሰጡ። ስለዚህ ተስፋ ቆርጦ ከ3 ቀን ወር ከ4 ቀን በኋላ ወደ ቤቱ ይመለሳል። እሷ ደግሞ ኩርምት ጭብጥ ብላ ይመጣል ባሌ ብላ ትጠብቀዋለች። ሲደርስ ባዶ እጁን ነው። እህ ስትለው አጣሁ። ምንድን ነው ያጣው? የሚበላ የለም። እንዴት? ዘመዶችስ? እነሱም ተርበዋል፣ እነሱም ተቸግረዋል። አላምንህም፣ በልተህ ነው የመጣው። ከእንግዲህ እኔ እናንተን እዚህ ቤት የሚያቆመን ነገር የለም ብላ በዛ በታጠፈ አንጀቷ ላይ ከየት እንዳመጣችው በማይታወቅ ኃይልና አቅም ቤቱን ጥሳ ወደ ውጭ ትወጣለች። በቃ ትሄዳለች። እና ነጋ ፈጠነ የሚባል ሰው አሰበው። ናቡሬ እያለ ተወይኑ እያለ እየዘፈነ ጅራፍ እያጮኸ መሬት ሲቀድ የነበረ፣ ዘር ሲበትን የነበረ፣ እያንጎረጎረ እያመሰገነ ያጭድ የነበረ፣ ሲወቃ ምርቱን ለልጆቼ ግርዱን ለከብቶቼ እያለ ይዘፍን የነበረ ሰው ለራሱ መሆን አቅቶት ለአካሉ ለሚስቱ መሆን አቅቶት እሷም በዚህ ሁኔታ ስትሄድ በቃ እዚህ ጋ ዓለም ተፈጸመ ብሎ አመነ እና እንዳለመታደል ሆኖ ዞር ሲል እርፍና ድግር ሞፈርና ቀንበር ጥግ ላይ ቁጭ ብለዋል። ስለዚህ እርፉን ፈታው እና ውስጥም ሳይታይ እንዳይቀር ወጣ ብሎ እድሞው ላይ ደጃፉ ላይ ገመድ አብቶ ሚስቱንም ቤተሰቡንም አገሩንም ሕይወትንም በመታነቅ ተሰናብቷል። ስለዚህ ሴቶቹ የቻሉትን ያክል አድርገዋል፣ ወንዶቹም የቻሉትን አድርገዋል። ግን የወንዶቹ መከራና እንትን ይበልጣልና እንዲያውም ጋሽ ግርማ እዚህ መጥተው የሀገሩ ቁጥር አንድ ገበሬ ነጋ ፈጠነ ተንጠልጥሎ እንዴት እንደሞተ ሲተርኩ ነው እነዛ ሁሉ ባለስልጣናት ያለቅሱ የነበሩትና ነገሩ እንዲቆም ያደረጉት። ስለዚህ እንዳልከው በዛ ባህል መሰረት እንደው ጥይት እንኳን ውጭ ቢተኮስ ሴቶቹን ወደ ውስጥ ወደ ውስጥ ግቡ ምናምን ተብሎ ወንዱ ነው የሚቀድመው። ስለዚህ ራቡንም እንደዛ ነው፣ የቻሉትን ያክል ሞክረዋል። ግን ይሄም ጊዜ ነበረው። የ humanization period ላይ ወደ dehumanization ሲቀየሩ ሰብአዊ ማንነት ተንጠፍጥፎ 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 ከዛ በኋላ ይሄ የምታውቁትን የስጋ የነፍስና የመንፈስ ውህደት ማንነት አልፎት ሲመጣ ግን ሰው በሕሊናው አይታዘዝም። ቅድም ያልኳችሁ ነው። አይነ ምድር ላይ ፈልጎ ከአይነ ምድር አንድ ስንዴ እየነቀሉ አንድ ስንዴ እያወጡ መብላት እዛ ላይ በቃ ይሄ ነው። እንደዛ ነው የሆነው ጊዜው።